ኢትዮጵያውያን ከምንታወቅባቸው ጠባዮቻችን መካከል አንዱ ሰውን አለመርሳት፣ ውለታ የዋለልንን ሰው አለመርሳት የኢትዮጵያውያን ጠባይ። ይሄ እግዚአብሔርም እግዚአብሔራዊ የሆነም ጠባይ። ዘአኮ ይኤም እግዚአብሔር ታልእኮተክሙ፣ እግዚአብሔር አገልግሎታችሁን ይረሳ ዘንድ አመፀኛ አምላክ አይደለም ይላል ጳውሎስ ዕብራውያን ምዕራፍ 6 ላይ ሲናገር እግዚአብሔር አገልግሎታችሁን ይረሳ ዘንድ አመፀኛ አምላክ አይደለም። ለምን ሲባል ቅዱሳንን አገልግላችኋል፣ ወትትለአኩ እንግዲህም ታገለግላላችሁና ለሱ ወዳጆች ያገለግላችሁትን አገልግሎት ይረሳ ዘንድ እግዚአብሔር አመፀኛ አምላክ አይደለም። እና ውለታን ባለመርሳት ዋናው መሰረቱ እግዚአብሔር ነው። እግዚአብሔር በጣም የሚያስደንቅ ውለታ ከፋይ መሆኑ ለሱ ያደረግንለትን አለመርሳቱ ብቻ ሳይሆን የሚደንቀን በሱ ስም ለሌሎች ያደረግነውን ውለታ እንኳን አይረሳም። ዘወሃበ ጽዋ ማይ ቆሪጥ ለአሐዱ እምሉ ንዑሳት፣ ተመልከቱ፣ ኢየሐጉል ንስየቱ፣ ከታናናሾቹ ለአንዱ በእኔ ስም ቀዝቃዛ ውሃ በደቀ መዝሙሬ ስም የሰጠ ሰው ካለ እርሱ ዋጋውን አያጣም። የማቴዎስ ወንጌል ምዕራፍ 10 ሲናገር በእኔ ስም እንዲያውም በመጨረሻው ሰዓት ዓለምን ሊያሳልፍ ሲመጣ ለጻድቃን ተርቤ ያበላችሁኝ፣ ተጥሜ ተጠምቼ አጠጣችሁኝ፣ ታርዤ ያለበሳችሁኝ፣ ታስሬ ጠየቃችሁኝ፣ ታስሬ ያስፈታችሁኝ፣ ታምሜ ጠየቃችሁኝ ብሎ ሲጠይቅ መቼ ርቦህ አበላንህ፣ መቼ ጠምቶህ አጠጣንህ፣ መቼ ታርዘህ አለበስንህ፣ መቼ ታስረህ አስፈታንህ ብሎ ሲጠይቁት ጻድቃን ምኑ ላይ መለሱ? ዘገበርክሙ ለአሐዱ እምእሉ ንዑሳን ሊተ ገበርክሙ፣ ከታናናሾቹ ከነዚህ ለአንዱ ያደረጋችሁት ለእኔ ማድረግ ነው፣ ለእኔ ያደርጋችሁልኝ። እና እግዚአብሔር ለሌላ ያደረግነውን እንኳን የማይረሳ ውለታ የሚከፍል አምላክ። ሰው እግዚአብሔርን መስሎ ከተፈጠረበት መልኩ መካከል አንዱ እግዚአብሔር ውለታ እንደማይረሳ ውለታን አለመርሳት። በመጽሐፍ ቅዱስ የተማርነው በአበው የተሰበክነው በስሙ የተጠመቅንበት እግዚአብሔር መልኩ ይሄ ነው። ጥቃቅን ነገሮችን እንኳን ፈልጎ የሚከፍል እስከ መጨረሻው ድረስ። እኛ ከብዙ ውለታዎች መካከል ብዙንም እንኳን የምንረሳው እግዚአብሔር ደግሞ ውለታ እስከሚያገኝ ድረስ ፈልጎ አንድ የሌለ እንኳን ተገልጦ የሚታወቅ ውለታ ሳይኖረን ፈልጎ ሰለስቱ ምዕት ይህን ሲናገሩ ወይፈቅድ ምክንያተ ለድኂን፣ ሰውን ለማዳን ምክንያት ይፈልጋል፣ ምክንያት ይፈልጋል። በምን ይዳኑልኝ፣ ምናቸውን ቆጥሬ ላድናቸው ብሎ። እንዲሁም አባቶቻችን ሲናገሩ በኦሪት መጽሐፍ ስናነብ እግዚአብሔር ለሙሴ የአሮን የወንድምህ ልብስ እንደዚህ እንደዚህ ያለ ይሁን፣ የኮቱ ኪስ እንደዚህ ያለ ይሁን፣ የደረቱ ቁልፍ እንደዚህ ያለ ይሁን፣ የቁልፉ ማስገቢያ ደግሞ ቀዳዳው እንደዚህ ያለ ይሁን። አሁን እግዚአብሔር ያህል ጌታ ስለ ቁልፍ ምን ያስባል? አያስብም? የሚያርጉ እንደዚህ ያለ ለሰው ሲያስቡት እግዚአብሔር እንዴት ነው አሁን የደረት ኪስ የደረት ቁልፍ የቁልፉ ማስገቢያ እያለ እንደዚህ ነው ዝቅ ብሎ። ስለዚህ ጉዳይ ባለስልጣናት እንኳን ቁም ነገር የላቸውም። አሁን ባለስልጣናት አንተ ከደረት ኪስ ላይ ሁለት ቁልፍ ትከል ምናምን ብሎ ይነገራል። አሁን የኢትዮጵያ ፕሬዝዳንት ወይም የሌላ ሀገር ጠቅላይ ሚኒስትር ወይም ፕሬዝዳንት ቢሆን እያንዳንዳችን ስለምንለብሰው የደረት ኪስና ቁልፍ ይጨነቃል? አይጨነቅም። እግዚአብሔር ግን ስለ ደረት ኪስ ስለ ቁልፍ ስራ ታል እንዴ እንለዋለን። እጅዬ ላይ ሁለት ቁልፍ ነው መኖር ያለበት ቢለን አሁን አንድ ሰው መጥቶ ልምከርህ ብሎ እዚህ ደረት ላይ ደግሞ ሶስት ቁልፍ ትከልበት ቢላችሁ ምንድን ነው የምትሉት? ስራ ፈት ምንድን ነው እዚህ ደግሞ እንደዚህ የምትለው ስራ የለም እንዴ እንል ነበር። ለምን ይመስላችኋል እንደዚህ ያለው እግዚአብሔር? አሁን ይሄ የደረት ኪስ ምናምን ዝቅ ያለ ነገር ነው። ምን ማለት ነው መሰላችሁ? የእናንተ እንዲሁ ትንሹ ነገር ደስ ይለኛል። እግዚአብሔር የማልወድላችሁ ነገር የለም ከኃጢአት ብቻ በቀር። ለዚህ ሁሉ ነው የማስብላችሁ ለዚህ። አሁን አንዳንድ ጊዜ የሚመስለን አይመስላችሁ ምዕመናን? አንዳንድ ጊዜ ለነፍሳችን የሚያስብልን እግዚአብሔር፣ ለስጋችን ደግሞ እኛ አይመስላችሁ? እንደዚህ ያላሉ የምናስበው እግዚአብሔር የነፍሱን የነፍሱን የጸሎቱን የጾሙን እሱ የትዳሩን የሆዱን ደግሞ እኛ የምናስብ ነው የሚመስለን አይደለም። ሰራርቼ ወደ እግዚአብሔር እመለሳለሁ ይላል ሰው ማለት። ስራውስ የማን ነው? መብሉስ የማን ነው? ተኝተን መነሳታችንስ የማን ነው? እግዚአብሔር ነው። እግዚአብሔር ሰው በልቶ ስለማደሩ የሚጨነቅ አምላክ። ሰው በልቶ ስለማደሩ አልበላን ቢል እንኳን የሚያባላ ሰው አምጥቶ የሚያባላ አረፍተ ነገሩ ችግር ነው። አብሮ የሚያመጋግብ ማለት እንደዚህ ይሻላል መሰለኝ። አልበላን ቢል እንኳን የሚያመጋግብ ሰው ይዞ ይመጣል። ሰው ደግሞ መጥቶ እኛ ምግብ አልበላ ቢል ወይ ደግሞ ምግብ ሳንበላ የምናደርገው ሰው ቢል ራሱ መጥቶ ይበላል። እኔ እኮ እንደው እግዚአብሔር ስናስቀው እኮ መንክር ድንቅ አምላክ እኮ ነው በእውነት ማለት። ምክንያቱም አሁን አብርሃም ጾሙን አደረ ብሎ መምጣት፣ አብርሃም እንግዳ ካልመጣ አልበላም ቢል አብርሃም እንዲበላ ብሎ አሁን የሰማይ አምላክ መጥቶ ከአብርሃም ማዕድ መቀመጥ፣ ደግሞ አብርሃም እንዲበላ ብሎ እግዚአብሔር እየበላ መታየት፣ እግዚአብሔር እንጀራ በላ እኮ የሚለው ስድብ የሚመስል ነገር፣ ለአብርሃም መብላት ግን እግዚአብሔር እየበላ ይታየዋል። የእንስሳት ቅቤን በላ እንደማለት ነው ይላል አባቶች። እግዚአብሔር አይበላም፣ ግን አብርሃም እግዚአብሔር እነዚህ እንግዶች ከበሉ እያለ እንዲበላ የሶስት ቀን ጾመኛ እግዚአብሔር እንጀራ የሚሰጥ ብቻ ሳይሆን ስንበላ እንዳያንቀንም የሚጠነቀቅልን እንድንበላም የሚያስብልን ነው። ስለ ሁሉ የእናንተ አለ ተመልከቱ፣ ወለክሙሰ አለ ተመልከቱ፣ ስዕርተ ርእስክሙኒ ሁሉ ውእቱ፣ የእናንተስ የራስ ጠጉራችሁም የተቆጠረ ነው። የሰማይ አባታችሁ ሳያውቅ ከራስ ጠጉራችሁ አንዷ እንኳን አትነቀልም። ሰፍሮ ቆጥሮ ነው የሚያውቅ ስለ እያንዳንዱ። አሁን እግዚአብሔር ተመልከቱ ስትበሉ እንዲህ አድርገው። አሁን መጽሐፈ ሲራክ 34 ላይ ያለ ስለ አጎራረስ እንጀራ እንዴት እንደምናጣብቅ፣ ወጡን እንዴት እንደምናጣብቀው፣ ድስቱን እንዴት እንደምንቀርበው ተጽፏል። አሁን ሲሰራ አሁን ስትበላ ምላስን አታጩህ ይላል መጽሐፈ ሲራክ ነው። ስትበላ ምላስን አታጩህ። አያችሁ እግዚአብሔር ሰው እንዳይጠላን ብሎ ማለት ምኑ ነው? አይ ደግሞ የሚለኝ ብሎ ሰው እንዳይጠላን እግዚአብሔር እንድንወደድ የሚፈልግ የሚጠነቀቅልን የሚያስብ እግዚአብሔር እናትም አባትም የሚባል እኮ ለዚህ አንተ አቡነ ወአንተ እምነ ይላል ቅዱስ ያሬድ። አንተ አባታችን ነህ፣ አንተ እናት አሁን ልጇ እንዳይከፋበት ቆይ እስኪ ልጅ ቅቤ ብታጣ እጇን በውሃ ነክራ አብስ ብስ አድርጋ ነው ልጇን የምትሰጥ። አመድ ሆነክብሽ ሰሞኑን ብላ አብሳ ትሰደዋለች። እንዳይከፋብን፣ ሰው እንዳይጠላን፣ ሰው እንዳይጸየፈን ስትበላ ምላስህን አታጩህ። መጽሐፍ ቅዱስ ላይ ያለው እኮ ነው። እጅህን አትላስ ይላል። እንግዲህ ተመልከቱ። ወጭቱን ወደ አንተ አትጎትት፣ ወደ ማዕዱ ቀስ እያልክ ደግሞ አትቅረብ። ገበሬው እኮ ሊቅ ነው። የኢትዮጵያ ገበሬ እየቀደም መቅረብ የስስት ይመስላል። አንድ ጊዜ ነው ከማዕዱ የሚቀርብ። ለሁሉ ነገራችን እግዚአብሔር ያስብልናል። ሁላችሁ እግዚአብሔር ያስብልኛል ወይ? ማን ያስብልኛል? የእምነት መቆሚያውና መሰረቱ እግዚአብሔር ያስብል። ጭንቀትን በእግዚአብሔር ላይ መጣል። እናት እንኳን የእግዚአብሔርን ያህል ለልጇ የማሰብ ስልጣን አቅም የለም። በውኑ ዕዳ እናት ልጇን ትረሳለችን ይላል። አዎ ትረስ ይላል። እንግዲህ ልጅ ሰውን ባለመርሳት አንደኛይቱ እናት ናት ማለት ነው። እግዚአብሔር እንደገና በትንቢት እናት ልጇን ትረሳለች። አዎ ትረሳ ይሆናል። ሲደክማት ሲርባት አልቅሳ አልቅሳ ሲደክማት ስተኛ ቢያንስ ትረሳለች። እግዚአብሔር ግን መቼ ይረሳል? መቼም ቢሆን የማይረሳ በእጃችን ላይ እኔ እኮ እናንተን በእጄ ቀርጫችኋለሁ ይላል በዘካርያስ። እጁ ላይ የተጻፈን ጽሑፍ ቅርብ አድርገን እንደምናየው እግዚአብሔር ሁልጊዜ በዓይኖቹ ትኩር ብሎ የማይተኛ ትጉህ ዘይነውም ዘይደቅስ ወዘይነውም የማይተኛ የማይደክም የማይሰለች ወረፋ የማያስጠብቅ። የዚህ ዘመን ባለስልጣናት አሁን በስንት ይደርሰን ነበር ወረፋ ስናስመዘግብ ለማግኘት። እግዚአብሔር አሁን ሁላችን እግዚአብሔር ሆይ ብንል ሁላችንም አንድ ጊዜ አቤት እንዲህ ያለ ዳኛ ተመልከቱ። ርኅው ዴዴከ ወአልቦ ዘይበውእ ይላል አረጋዊ። ወደ አንተ የሚገባ ጠፋ እንጂ ያንተ በርስ ሁልጊዜ እንደተከፈተ ነው። የሚገባ ነው የታጣ እንጂ አንተ ሁልጊዜ የተከፈተ በር ደጅ ተዘግቶ አያውቅም ብሎ ይነገራል። እና እግዚአብሔር ሁለንተናችን የሚወድልን ሁለንተናችን የማይንቅ አምላክ ነውና ስለዚህ ሁሉ ውለታችንን አይረሳብንም። ሰይጣን ሰዎችን የሚፈትናቸው አንዱ እግዚአብሔር ረስቶኛል፣ ትቶኛል፣ ሰልቶኛል፣ ጸሎቴን አይሰማውም፣ ዝም ብዬ በከንቱ ነው የምደክም፣ መልስ የማይሰጠኝ ኃጢአተኛ ሆኜበት ጊዜ ሲረዝምብን እንደዚያ ብለን እንሰለቻለን። ጥያቄያችን ሳይመለስ ይቀርባል። ስለዚህ ለዚህ ሁሉ ነው እግዚአብሔር ይወደኛል፣ እግዚአብሔር ያስብልኛል ብለን ለአጋንንት መመለስ ያለው። የሚወደን አምላክ ፍቅሩን ቸርነቱን ከኛ አያርቅብን እና እኛም እሱን መስለን ደግሞ የሰዎችን ትንንሽ ነገሮቻቸውን ሁሉ ዋጋ መስጠት አለ። አያችሁ እግዚአብሔር ትንንሿን ነገር ሁሉ ያያል። ትንንሿን ነገር ሁሉ ትኩረት ይሰጣል። ወገኖች እኔ አንድ ነገር ልንገራችሁ፣ የእግዚአብሔር ሰው እግዚአብሔር ከሰው የሚንቀው ስጦታ የለም። ውሃን ይቀበላል። እንግዲህ ከውሃ የበለጠ ተመናቂ የለም። የመጨረሻውን ነገር ይቀበላል። ድቃቂውን ሳንቲም፣ እፍኝ ዱቄት፣ እፍኝ ጥሬ ቢታጣ እንባ ቢታጣ ደግሞ ገንዘብ ቢታጣ ሙክት ቢታጣ እህል ባንሰጠው ወርቅ ብር ባንሰጠው ደግሞ ቆሞ ማደር። አሁን ነሐሴ 28 ቀን የአብርሃም የይስሐቅ የያዕቆብ ቃል ኪዳን ይላል። በዚህ ቀን ለቤተ ክርስቲያን መባ መስጠት ቢያቅተው ሌሊቱ ሙሉ ሳይተኛ የአብርሃም አምላክ ማረኝ ሲል ያደረውን ሰው እምረዋለሁ። በዚህ ሁሉ እግዚአብሔር ግን አንድ ነገር መርሳት የሌለብን እግዚአብሔር ይሄንን ሁሉ ነገራችን ጥቃቅኗን ሁሉ ተቀብሎ በጥርኝ ውሃ የሚምር ቢሆንም የሚንቃት ሕግ ግን የለችውም። እየሰማችሁ ነው። የሚንቀው ሕግ ቀላል ነገር የሚላት ሕግ የለችውም። አንዲት ነቁጥ ብትሆን ነው እግዚአብሔር ትንሽ ነገር የለም። ይሄኛው ቀላል ነው፣ ኧረ ስንት ነገር አለ ይላል። አሁን የዛሬ ሰው አይደል ይላል። ይሄ ቀላል እንደው ስንት አለ ይላል። የሌላ ኃጢአት መብዛት ይሄኛውን ኃጢአት እንድንሰራ አያስፈቅድም። ስለዚህ ከኃጢአት የምትንቁት ነገር መኖር የለም። መርዝ ሆኖ የማይገድል ኃጢአት ሆኖ የማይጎዳ ጽድቅ ሆኖ የማይጠቅም የለም። የመርዝ ትንሽ ነው። በቃ ትንሽ ናት እኮ ብሎ በትንሽ ጣት ብቻ አድርጎ ምላስ ላይ ቢያደርጓት ይገላል። የኃጢአት ትንሽ የለውም፣ የጽድቅም ትንሽ የለውም። እግዚአብሔር ውለታችን እንደማይረሳ በደልም አይረሳምና እመቦ ዘአበሰ አይደለም እመቦ ዘወድቀ ውስተ ኃጢአት ኢይርሳዕ እስመ ዘኢይትረሳዕ። በኃጢአት የወደቀ ቢኖር አይርሳ የማይረሳ ነውና። በኃጢአት የወደቀ ሰው ካለ አይርሳ የማይረሳ ነውና። ቅዱስ መቃርዮስ የበረሃው ኮከብ ሲናገር እኛ ኃጢአቶቻችንን ከረሳናቸው እግዚአብሔር ያስብብናል፣ እኛ ኃጢአቶቻችንን ካሰብናቸው እግዚአብሔር ይረሳልና። እያችሁ እኛ ስናስብ እሱ ይረሳዋል፣ እኛ ስንረሳው እግዚአብሔር ይቆጥረዋል። ኃጢአቴ ኃጢአቴ ቅድሜየ ውእቱ በኩሉ ጊዜ፣ ኃጢአቴ ሁሉ ጊዜ በፊቴ ነው ያለ ቅዱስ ዳዊት ለዚህ ነው። ስለዚህ እግዚአብሔር እንደማይረሳ እኛም ውለታውን እንዳንረሳ የቅዱሳንን ውለታ ከመርሳት እግዚአብሔር የማይረሳ ልብ ያድለን። እንግዲህ እንደዚህ ብሎ የተነገረው ኢትዮጵያዊ መልክ የሚባለው ይሄ የሰውን ውለታ አለመርሳት፣ ዝም ብሎ ሐሙስ በልቶ ዓርብ ሲታጣ መራገም። ኢትዮጵያዊ አስተዋይ ነው። ፈጥኖ አይወስንም፣ ፈጥኖ አይሳደብም፣ ፈጥኖ አያመሰግንም። ኢትዮጵያዊ እንደዚህ የጎንደር ሰው በተለይ እንደዚህ አይደለም። ጎንደሬነት ማለት እንደዚህ ሰከን ማለት ነው። የጎንደር ሰው አሁን የጎንደር ሰው እኮ ሰውን ይወዳል፣ መውደዱን ግን ይናገራል አይናገርም። ችግር ሲመጣ ግን ይደርሳል አይደል? ለምሳሌ አሁን እኔ እዚህ ውስጥ እያስተማርኩ ነው። አሁን እያስተማርኩ ነው። አሁን ነገ በመንገድ ብታገኙኝ አባ ደህና ነዎት እንደማትሉኝ ያውቀዋለሁ። ስለምጠሉኝ አይደለም፣ የጎንደር ሰው ማሽቃበጥ ስለማይወድ። ስለዚህ እንደዚህ ያለ ይህ ጥሩ ጠባይ ነው። በአፍ አመስግኖ በልብ ከመርገም ዝም ብሎ በዚያውም ደግሞ ሊታዘቡ የጎንደር ሰው ቀላል መስሎታል። ሊታዘቡ ይህ ሰውዬ እስኪ ከቤተ ክርስቲያን ጥሩ ነው፣ በከተማ ደግሞ እንዴት ነው እንታዘበው እንከታተለው ብሎ ደግሞ ይሄም ጥሩ ይሄም አይጠላም። ብልሃት መልካም። ስለዚህ አሁን እኔ የምነግራችሁ ምንድን ነው መሰላችሁ? ውለታ አለመርሳት። ሰው በታረቅን ጊዜ ወይም ሰላም ፍቅር በነበርንበት ጊዜ ያደረገልንን ነገር ባጠፋን ጊዜ በበደለን ጊዜ መማር አለብን። እግዚአብሔር ስንወድቅ ስንረክስ የጥሩ ዘመናችንን አስቦ ነው የሚምረን እና በተጣሉ ጊዜ የወዳጅነትን ጊዜ ማሰብ ይገባል። ሰው ሰውኛውን ነው ሰሙን ነው። ወርቁ ግን ረሳችሁት የተባለ ሌላ ሰው ነው፣ ወደሱ ይመጣል። እንግዲህ ኢትዮጵያዊ ሰው ዮቶር ነው እንደዚህ ያለው እና ኢትዮጵያዊነት ማለት ውለታን አለመርሳት ነው። በሉ እስኪ ሁላችሁ በሉ በሉ። ኢትዮጵያዊነት ማለት ምን ማለት ነው? ውለታን ኢትዮጵያዊ ሰው አንዱ ምልክቱ ምንድነው? ውለታ የማይረሳ ውለታ የማይረሳ። እሺ፣ ይሄንን የተናገረው ማን ነው? ዮቶር ኢትዮጵያዊ። እንግዲህ ወደ ታሪኩ ልውሰዳችሁና ርዕሰ ነቢያት ሙሴ በግብጽ ምድር ከባህር ወጥቶ በፈርዖን ቤተ መንግስት ካደገ በኋላ 40 ዓመት ሲሞላው ወጥቶ ወገኖቹን መፍቀድ ጀመረ። በፈርዖን ቤተ መንግስት ነው ያደገ። እናቱ የወገኖቹን ፍቅር እየነገረች አሳድገዋለች። ሃይማኖትህ እግዚአብሔር፣ ወገንህ እስራኤል፣ ሀገርህ ኢየሩሳሌም ነው እያለች አስተምረዋለች። ሶስቱ የሃይማኖት ፍቅር፣ የሀገር ፍቅር፣ የቤተሰብ ፍቅር የሙሉ አስተምረዋለች። የወገን ፍቅር አስተምረዋለች። ሰው ይሄ ሊኖረው ይገባል። እናት ልጅን ስታሳድግ፣ አባት ልጁን ሲያሳድግ ይሄን መንገር አለ ለልጁ መጀመሪያ ሃይማኖቱን እንዲወድ፣ ከዚያ ምን አለ ወገኑን እንዲወድ፣ ሰውን ማለት የእባብ ወገን እባብ ነው፣ የሰው ወገን ሰው። ከዚያ ደግሞ ሀገሩን እንዲወድ፣ ምድረ በዳውን ሁሉ እንዲወድ ይነገረዋል። እግዚአብሔር ፍጥረትን ሁሉ አስማምቶ እንደፈጠረ ሰው እግዚአብሔርን መምሰል ሲጀምር ከፍጥረታት ጋር ተስማምቶ ይኖር። ለፍጥረታት ያስባል፣ ለቀላዩ፣ ለወንዙ፣ ለነፋሱ ሁሉ ያስባል፣ ለደመናው ያስባል። አገኘው ብሎ ውሃውን እንኳን እንደፈለገ አይደፋው። ፍጥረታት ጋር ሁሉ ተስማምቶ መኖር ይጀምራል። ለሚረግጣት ምድር በቀደም እንደተነጋገርነው እንዳው ነገሮች ለሚረግጧት ምድር ያዝኑላት ነበር። እኔ እኮ እሳቸው ከቆሙበት ቦታ ላይ ዝናብ ሳይዘንብ ሲቀር እኔ ስለቆምኩባት መሬቲቱ ደርቃ ቀረች ብለው እንደገና ሻሽተው ያችን ዝናብ እንዲዘንብባት ያደርግ እና ኢትዮጵያዊነት ማለት እግዚአብሔራዊነት፣ እግዚአብሔራዊነት ማለት ደግሞ ምንድን ነው? ተመልከቱ። አንዱ ውለታን ማሰብ፣ ከፍጥረታት ጋር ሁሉ ተስማምቶ መኖር እና ኢትዮጵያዊ ሰው ዮቶር ለሙሴ ነገረው ይሄ ነው። ሙሴንም እናቱ ይሄንን እያስተማረች አሳደገ። ኋላ ወገኖቹ እስራኤልን ወጥቶ ሲያይ እስራኤል እየደከሙ ጡብ እየሰሩ ተመልከቱ፣ ጭቃ እያቦኩ ወንድ ወንድ ሲወለድ እየተገደለ ሴት ሴት እየተለቀቀ እንዲህ እየተባለ በነበረበት በመከራ ዘመን የተወለደ ነው ሙሴ። ኋላ ተመልከቱ፣ በዚያ መከራ ህዝቡ ጭቃ ሲያቦካ ውሎ እንግዲህ እንዲያው ተደጋግሞ የሚተረክ ነው። ከጭቃ ውስጥ ነፍሰ ጡር ጭቃው ላይ ያለች ረምጥ የመጣ ቢባል እሱ ውለጂ ከጭቃው ላይ ብትወልድ ልጆቿ ልታነሳ ብትል የሰው ደም ጭቃውን ያጠነክረዋል እንጂ ምን ያደርገዋል ብለሽ ውርገጫ እየተባለ እንደዚህ ያለ ግፍ በሚፈጸምበት ጊዜ ነው ሙሴ የተወለደው። በእንደዚህ ያለ ያንን የሚሰሩትን ጡብ አይጠቀሙበት። ለማይጠቀሙበት ለፈርዖንና ለግብፅ ነው የሚሰሩት። ሲለፉ ውለው የሚበሉት መናኛ ምግብ ዱባ፣ ተልባ ነው። በእንዲህ ያለ መከራ ዘመን ተወለደና በፈርዖን ቤተ መንግስት እግዚአብሔር አሳድገው አድጎ ህዝቡን ለመጎብኘት ወጣ። ክንዱ ሲበረታ ሲያይ ግብፃዊው ዕብራዊው ወይም እስራኤላዊው ሲጨቆነው ያ ጊዜ ሰጠኝ። ግብፃዊው አባቶቻችን በሐተታ ሲያትቱ ግብፃዊው ዕብራዊው የሚያጥብበትን እንዶድ ቀምቶ እኔ ልጠብበት ብሎ ሲቀማው አየ። እንዶድ ታውቃላችሁ አይደል? ሳሙና ብላችሁ ማለት ይችላል። ቀማው። እንዴት ትቀማዋለህ? እንኳን እንዶዱን ደሙን እንዶድ ቆዳውን ምንጣፍ አድርጌ ባጥብበት ደግሞ አንተ ምን ቤት። ወነጸረ ሙሴ ለፌ ወለፌ ወዲያ ዘወር ዘወር አለና ሙሴ ክንደ ብርቱ ስለሆነ ክቡደ መዝራዕት ነው ይለዋል። ክንዱ በጣም ከባድ ነው። የሙሴን ክንድ ሶስት ሰው እንኳን ተሸክሞት አይቆም። በጣም አስጨናቂ ክንድ ነው። ሳብ አድርጎ ያንን ግብፃዊ ፈጠፈጠ። አሸዋ ለበስ አድርጎ መግደል አማራችሁ ኖር አሸዋ ለበስ አድርጎት። አንዳንድ ሰው እኮ የዋህ እንደዚህ ሲባል ገሌ እንደዚህ ይላል አይደለም ወይ ያመሸቀውን ዳኛ ወይ ደግሞ አንዱ ነገር ገሌ ነበር እንደዚህ ትላላችሁ። እንደዚህ አይባልም። እሺ ተበቃይ እግዚአብሔር በቀል የኔ ነው ይላል የሰራዊት ጌታ እግዚአብሔር ተብሎ ተጽፏል። ስለዚህ ከዚያ በኋላ ፈጠፈጠውና ሙሴ እንደገና ሰው አላየውም ገብቷል። በበነገው ደግሞ ሲሄድ ዕብራዊና ዕብራዊ ደግሞ ተጣሉ። እናንተ ወንድማማች አይደላችሁም እንዴ? ደግሞ በእኛ ላይ አንተን ማን አሰለ አርፈህ ቁጭ በል። ትናንትና ግብፃዊውን እንደገደልክ እኛን ልገለን ነው አለ። ወነጸረ ሙሴ ለፌ ወለፌ ሙሴ ወዲያና ወዲያ አየ እና ሰው አለመኖሩን አይቶ ገደለ አላለም። ማን አይቶት ነው? ሙሴ አላየም አለ እንጂ ሙሴን አላዩትም አለ ወይ ይላል። ሙሴ ሰው አላየም አለ። አንድም አመስጋኝ አማሳኝ እንዲሉ ሙሴ ባይኖር እኮ ያ ግብፃዊ እናንተ ፈጅቶ የነበር ትናንት ብሎ አውግቶ የወላችሁ መከራ በሙሴ ለካ ያ ነገር ተሰምቷል። ከዚህ በኋላ ከፈርዖን ቤተ መንግስት ወጥቶ ፈርዖንም ይህንን ሲሰማ ተቆጣ። ወጎየ ሙሴ እምነ ገጹ ለፈርዖን፣ ሙሴ ከፈርዖን ሸሽቶ ሄደ ይላል። ወደ ምድያም ወጣ። ምድያም የምትባል ቦታ ኢትዮጵያዊ ሲባል ምድያም የሚባለው እንግዲህ የኢትዮጵያ ግዛት ስለነበረ ነው እንጂ ዛሬ ግን አይ ኢትዮጵያ ተብሎ የሚጠራው ያን ጊዜ ምድያም የኢትዮጵያ ግዛት ስለነበረ በዚያ ሲሄድ የእግዚአብሔር ሰው ከእግዚአብሔር ሰው ይደርሳልና ሲሄድ ዮቶር የሚባለው ሰው 7 ሴቶች ልጆች ነበሩት፣ ወንድ ልጅ የለውም። እና በሀገራቸው ውሃቸው የውሃ ጉድጓድ ነው። የውሃ ጉድጓድ ጠላት መርዝ እንዳይነሰንስበት ብለው ለ50 ለ60 የሚነሳ ከባድ ድንጋይ ይገጥሙት። ከባድ ድንጋይ ይገጥሙት። ኋላ ያንን ገጥመውት ሄዱ። የዮቶር ልጆች ሴቶቹ ሊያጠጡ መጡ። ሊያጠጡ ሲመጡ እረኞቹ ይከለክሏቸዋል። ዞር በይ ኋላ ታጠጣለች ደግሞ ሴት ደግሞ እየተባለ በዘመኑ ሴት ጨቆን ስለነበረ ማለት ነው። ዛሬ አልፎላችኋል አይደል? ማን ያሳለፈን? እመቤታችን ያሳለፈን እንጂ መንግስት አይደለም ብዬ ነው። ከሆነም ሊሆን ይችላል። እመቤታችን ናት መጀመሪያ ለሴት ነፃነት የሰጠች ወላዲተ አምላክ። የሴትን ስድብ ያራቀችው እሷ ናት ማለት። ተፈሥሒ ኦ እግዝእትየ ቅድስት ድንግል ተመልከቱ እንተ ብኪ ተበትከ ማእሰረ ሔዋን ሔዋን እንተ ገደፋ እግዚአብሔር ውስተ ደይን። እግዚአብሔር በደይን የጣላት የሔዋን ጽኑ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እናመሰግናለን። እና ሴት ሴት ሆና እንድትቆም ሴቶች በወንድ እንዲመኩ ያደረገቻቸው እመቤት። እናንተ መናጦች በእናንተ ምክንያት ከገነት ወጥተን ሲሉ በእኛ ምክንያት ትወጡ በእኛ ምክንያት ገብታችሁ አሁን ማንን ሲያዩ እንዲያሉ እመቤታችን ቤቱ ብለው ፋንታቸውን ዛሬ የሴቶች የመመካት ዘመን በወንዶች የሚመኩበት ዘመን ታዲያ ወደዚያ ሂጂ እያሉ እየከለከሉ እነዚያን ልጆች እንዲያጠጡ አላደርጋቸዋል። ኋላ ሙሴ ደረሰ። ሙሴ ምንጊዜም የፍትህ ወዳጅ። ኋላ እነዚህ እረኞች የሀገሩ እረኞች ተሰብስበው ብዙ ነው እንግዲህ ይሄንን ታህል ያህል ይሆናል ቁጥሩ አልተጻፈም በመጽሐፍ። በጣም ብዙ እረኛ ነው። የሙሴን ክንድ ግን ማን ነው የሚቀርባል? ስለዚህ ምን አለ? ወደዚያ ሂድ፣ ቆይ መጀመሪያ ሴቶቹን አያውቃቸው ብሎ ያንን ድንጋይ ብቻውን አንስቶ 60 ሰው የሚያነሳው ብቻውን አንስቶ አጠጣላቸው። ደስ አላቸው። እነዚህ ልጆች ደስ አላቸው። ምን አይነት ደግ ሰው ነው! እንዲህ አያውቀን አናውቀው እንዲህ አድርጎ እንዲያው በጎቻችን ያረካል፣ እኛንም ከስድብ ያዳን፣ እነዚህ እረኞች እጅ ያስጣለን እያሉ እየፈነጠዙ ሙሴን ጥለው ሄዱ። ኋላ አባታቸው ልጆቼ ዛሬስ በሰዓት መጣችሁ ቀናችሁሳ? ኧረ ይገርማል። አንድ ግብፃዊ መጥቶ እረኛውን ሁሉ አባሮ ድንጋዩን ብቻውን አንስቶ እሱ አጠጣልን እኮ ለዚያ ነው ቶሎ የመጣን። ለምን አሁን ሰውየው የት ነው ብላችሁ ኧረ እንጃ። ለምን ታደጋው ነው እንዲህ ያለውን ሰው ለምን ተዋችሁ? ሲበሉላችሁ እንዲህ ያለውን ሰው ለምን ተዋችሁ? እረኛ እጅ ያስጣላችሁ ያስጣለላችሁ፣ ከባድ ሸክም ያነሳላችሁ፣ ውሃ የከፈተላችሁን እንዲህ ያለውን ሰው ለምን ተዋችሁት? ተመልከቱ፣ ሂዱና ጥሩት።
ይብላዕ እክለ ወይስተይ ማየ ይሉ ጥሩት። እንዲህ ያለውን ሰውማ ና እኛ ቤት ግባ፣ እግርህን እጠብ፣ ብላ ጠጣ፣ ከድካም እረፍ ብሎ ማምጣት ነው እንጂ እንዲህ ያለ ሰው ጥሎ ይመጣ። አይ የልጅ ነገር አያችሁ፣ ደስታ ባለ ውለታ ደስታ ሲበዛ አሰረሽ ልጁ ውለታ ይረሳል። ዓላማም የሚረሳ በደስታ ነው። ወዳጅም የሚረሳ በደስታ ነው። አይደለም እንዴ? አዎ በደስታ ይረሳል። ቢሰለቻችሁ ልድገመው። የቀበሮ ደስታ ታውቃላችሁ አይደል? ቀበሮ በጣም የምታሳዝን የጣዝማ ማር ትወዳለች። እና ጣዝማ ማር የሚባለው ንቢቱ ከመሬት በታች ነው የምትሰራው እና ቀዳዳዋ በጣም ትንሽ ናት። የንቢቱ መውጫ ብቻ ናት። ያችን በጣም አይናማ ሰው ነው የሚባለው። ያችን ስታገኛት ቀበሮ ኧረ ጣዝማ አገኘሁ፣ ኧረ ጣዝማ አገኘሁ እያለች መዝለል ወደዚህ ስትመጣ የለም። ይሄ ምን ይባላል? ቀበሮ ደስታ። ስትመጣ የለም። አሁን ግን ይላሉ ሊቃውንቱ የዘመኑን መክፋት መናገር ነው። በሁለት እግሯ ጉድጓዱ ላይ ቆማ በሁለት እግሯ ብቻ እየዘለለች ትደሰታለች። እንዳይጠፋት ማለት በሁለት እግሯ ቆማ ሁለት እግሯ ብቻ ዱብ ዱብ እያደረገች እንዲህ ያለ የምትደሰት። ለቆ መደሰት ጥሩ አይደለም። ወዳጅን ለቆ መደሰት፣ ማሩን ለቆ መዝለል ፈጽሞ ፈጽሞ ረሃብ ይገላል፣ ዋጋ ያስከፍላል። ደስታ በመጠን መሆን አለ። እኛ እኮ ሐዘናችን መጠን የለም፣ ደስታችን መጠን የለም። ትዝ ይላችኋል። አምና አሁን በጥቅምት አካባቢ ሌሊቱን ሙሉ ሲተኮስ ያደረ ጥይት ትዝ ይላችኋል፣ ታስታውሳላችኋል። ምክንያቱን አልናገርም። ሲተኮስ አድሮ ከዚያ በኋላ ሲተኮስ አደረ ብሎ መጨረስ አይደለም። ምንም ግን ጥቅም የለም። ሰው እንዴት ይገርማል። ስለዚህ እውነቴን ነው የምነግራችሁ፣ ደስታችሁን በመጠን አለ መዝለል ዝም ብሎ ቅጥ የለም። አሁን እኔ እንዲያው ትዝ ይለኛል ባለፈው የቃና ዘገሊላ ዝም ብዬ እንደዋዛ ዝም ብዬ ፎጣ አድርጌ ማታ አካባቢ ታቦት ከገባ በኋላ ወደ አጣጣሚ ሚካኤል ስሄድ ነበር በፒያሳ። ወንድ ሴቱ አይምሮውን አያውቀውም። በቃ መዝለል አይ መከራ እኮ እንደው እኮ ይገርማል። ነገ ደግሞ አሜን ላይ ይገኝና እግዚኦ መሐረነ ይላል ደግሞ ነገ ማለት እንደው እኮ ጾም እኮ ነው። እና ይሄ አይደል የቀበሮ ደስታ? ስንመለስ ዋጋ የለም። ከዚህ ላይ በኋላ ቅሌት፣ ድካም፣ ከእግዚአብሔር ጋር መጣላት፣ ዓላማን መርሳት፣ ከመንገድ መሳት፣ ከወዳጆቻችን ይልቅ ደስታ፣ ዘፈን፣ ጭፈራ፣ ድርጊት ያን ሲከለክሏችሁ ደግሞ ትቆጣላችሁ። መቆጣት እንደዚህ የሚላችሁ ያ መንጋሌ ባጤስ ራስህን በተስተካከል ጊዜ ምናምን ትላላችሁ አይደል? አዎ እንደዚህ ነው። እና እንደ በሞት የቀበሮ ደስታ አትስ። አሁን ሲጋራ የምታጤሱ ትኖራላችሁ፣ ጫት የምትቅሙ የምትደሰቱት እኮ የቀበሮ ደስታ። ሲጋራውን አጢሳችሁ ስትጨርሱ ምንድን ነው የሚጠብቃችሁ? የህሊና ስቃይ አይደለም? ፍጹም የባርነት ስሜት፣ የብቸኝነት ስሜት አይደለም የሚሰማው? የሰከረ ሰው መጨረሻ ላይ የሚያተርፈው ምንድን ነው? ክስረት ነው። ዝኒ ከንቱ አለ ሰሎሞን። ይጠቅስ ጠቅስ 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 ዝኒ ከንቱ፣ ይሄም ከንቱ ነው እና ትርፍ በሌለው ደስታ መዋኘት የለም። እንዲሁ ይገርማል እኮ ወጣቱ። እኔ ስንት እኮ እንዲሁ በዚህ ቁንጽል እድሜ ስንት ሰው ታዝቤያለሁ። አሁን የዛሬ 3-4 ዓመት በየመኪናው ታምር ነበር የሚባለው ታምር ነው። ኋላ የዛን ጊዜ ወጣቱን ተው እንደ ተረጋጉ፣ ደስታ አታብዙ ከተባለ ተልኳለሁት እንደ ጀርቦ ተጠናኢ ነው። ተመልከቱ። ተው ተረጋጉ። ተረጋግቶ ማሰብ ጥሩ ነው። ቶሎ አታመስግኑ፣ ቶሎ መንቀፍ ያስቸግራል ስንል ማን ይሰማል? መዝለል ነው። ስንመከር ደግሞ ዛሬ ደግሞ በዛሬው ርዕስ ተረጋጉ ብንል ሰው መጠናት አለበት ይባላል። ስለዚህ በሞቴ እርጋ ነው ብንሰክን ጥሩ ነው። በእውነቱ ማለት ለማመስገንም ለመንቀፍም ለመስጠትም እንኳንስ ለመንቀፍ ለመስጠት እንኳን አይቸኮል። ለውሂብኒ ትጎጉ ተመልከቱ፣ ከመ ውሂበከ ተመልከቱ፣ ኢትነስሕ ሰጥተህ እንዳትጸጸት ለመስጠትም አትቸኩሉ። ለመስጠት ገጠር ሰርግ ሲደረግ ብር ይሸለማል፣ ብር ይሸለማል እና እንደው ዘፈኑ ሞቅ ሲል ያላሰበው ገበሬ ያሻቦ መግዣ 50 ብር ለጥፎ ሰው ግንባር ነገ ሚስቱ ጋር ውረድ ሜዳ ይሆናል። ችግር እኮ ነው። መጽሐፉ ለዚህ ሁሉ ነው የሚያስብ። ለመስጠትም አትቸኩል፣ ለማስተማርም አትቸኩል፣ ለማስተማር ለመናገር አትቸኩል። ተመልከቱ፣ ሶበ ተሐውር ውስተ ቤተ እግዚአብሔር ዕቀብ እገሪከ ወኢትጓጉ በአፉከ አላ ቅረብ ለሰሚዐ ትምህርቶሙ ለጠቢባን። መጽሐፈ መክብብ ምዕራፍ 5 ላይ ወደ እግዚአብሔር ቤት ስትሄድ አትቸኩል፣ እግርህን ጠብቅ፣ እግረ ልቡናህን፣ እግረ ስጋህን፣ እግረ ልቡናህን ጠብቅ። በአፍህ አትቸኩል፣ ፈጥነህ አስተማሪ፣ ፈጥነህ መካሪ አትሁን። መጨረሻ ላይ ተናገር። መጨረሻ ላይ ያልተነገረ ከመሰለ እንኳን ኋላ ተናገር፣ የሚናገር ሲጠፋ ተናገር። እንዲህ ነው የሚባለው። እና ወገኖች ፈጥናችሁም አታግቡ፣ ፈጥናችሁም አትፋቱ። ፈጥናችሁ መፋታት እንኳን ዝግ ብሎ ቢሆን አይፈቀድም። ፈጥናችሁ ደግሞ አትመንኩሱ። አሁን ገዳም እየፈታ ያለ የአስኮላ ተማሪ ውሸት የሚያደርገው የዚህ መነኩስና እዚያ በኋላ ሄዶ አፉ ጮሌ ነው። ስርዓተ ገዳም ይከበር ሲባል እንዴት ነው ይሄ? ከዚህ ከዚህ አንጻር ሄዶ logically አያስኬድም ይላል። እዚያ ገዳም ሄዶ ገዳሙ ብጥብጥ ነው የሚያደርገው። እዚያው ብጥብጥ ያደርገው ምንድን ነው ነውሩ? ተመልከቱ። ለምሳሌ አሁን የጎጃም ካሉ ገዳሞች የአቡነ ተጠምቀ መድኅን ገዳም፣ የጋሾላ ገዳም ስርዓተ አበው ለምሳሌ ምን ይላል? ምን ይላል መሰለህ? ሴት መነኩሴና ወንድ መነኩሴ በገዳሙ ውስጥ ያሉ አንድ ላይ በአንድ ወንዝ ልብስ አሁን ያስኩሎ ተማሪ እኛ ዓላማችን ነው ምንድን ነው ያህል ማካበድ ይላል። እኛ ዓላማችን አውቀን ይመጣል። እዚህ ማነው ኃጢአት የሚሰራት? ወደዚያ አብሮ የለ አብሮ ማጠብ ይጀምራል። አብሮ ከማጠብ ቀጣዩን ሰይጣንና ሰውየው። ስለዚህ ምንድነው ፈጥኖ እየመነኮሰ ነው የሚበጠብጥ። እዚያ ሁሉ ሄዶ የሚያውቁ ፈጥኖ እየመነኮሰ በስሜት ይመነኩስና በስሜት ደግሞ ቆሙ የት ድረስ ያሰኛል። ጽድቅንም በስሜት አትጀምሩ። እንደው ብድግ ብሎ ሰው እኔ ከዚህ በኋላ ይላል ወይ አንድ ጉባኤ ደርሶ ወይ አንድ ገዳም ወይ ገዳም ሄዶ አንድ ትልቅ አባት የዘጉ አባት አይቶ ይመጣና እኔ ከዚህ በኋላ በሳምንት 3 ቀን ነው የምበላው። አይትጋ ከዚህ በኋላ ሳምንቱን ይበላል። ሳምንቱ 24 ሰዓት ይበላል። ከዚህ በኋላ ፈጥኖ ያጸደቀ ሰይጣን ሊጥላችሁ ያስባል። ሁሉንም ነገር ረጋ ብሎ ቅዱስ ጳውሎስ ለዚህ ነው ስር ሰዳችሁ እደጉ ይላል። ስር ሰዳችሁ እደጉ፣ ቀስ እያለ ለቆ ማደግ የለም ይዞ ማደግ። ዳዊት ስትደግሙ ቆይታችሁ ጸሎታችሁ ዳዊት ሆኖ ቅዳሴ ማርያም መጨመር ስትፈልጉ ከዳዊት ቀንሳችሁ አይደለም፣ ዳዊትን ይዞ ነው። ስር ሰዶ ማደግ ይሄ ነው። ስሩን እየነቀሉ ባንደግሙት መድረቅ ይመጣል። የያዙትን ጽድቅ እየለቀቁ ሌላ ጽድቅ መስመር የለም። ጽድቅ በጽድቅ ይጨመራል እና ለሁሉም ነገር መሰረት ይኖራል። ስሜት አያስተዳድር፣ ስሜት አይግፋል። የቤተ ክርስቲያን ተከታይ እንጂ ደጋፊ ክርስቲያን መሆን ምን መሆን ያለብን ተከታይ። ማንም የምንከተለው እግዚአብሔርና ቤተ የምንከተል ሰዎች መሆን ካልሆነ ግን መሰረቱን ለቆ ተመልከቱ፣ ክርስቶስን ለቆ ቤተ ክርስቲያንን ለቆ በሌላ ዱባና በሌላ ተልባ መጠጥ ፈሊጥ አይደለምና እንደነዚያ ሰዎች መሰረታችን ለቀን ከመሄድ እግዚአብሔር ይጠብቃል። ለምንድን ነው ያን መሰረታችሁን የተዋችሁት አለ። ኋላ የሙሴ አንዲቱ ከሰባቱ አንዲቱ አሁን የመሄድ አላውቀውም አለች። እምነቷ ነው እንጂ እኮ እንዳለ ማረጋገጫ የላትም። ስለምን እንደሷ እሷ እንደዚያ እንድትል አደረጋት እግዚአብሔር ብሎ ነገር ያላት እሷ ናት። ኋላ የሚመጣው እንግዲህ ማየት ነው። ታገሱ፣ ለዚህም ትዕግስት ያስፈልጋል። ከዚያ በኋላ መልአክ ሙሴ ወዳለበት ይዟት ዟቴ ና አባቴ ና ብሎሃል ብላ እጁን ይዛ እየሳበች ወሰደች። ኋላ ሚስቱ ሆነች ነው። ተመልከቱ። ኋላ ትቶላት አንዳንድ ጊዜ ይኸውላችሁ አያችሁ፣ አንዳንድ ጊዜ ያንን ሰው በምስኪን ለምን ተዋችሁት? ያ ሰውዬ ባልም ሊሆን ይችላል ማለት አይደለም። ንቃችሁ የተዋችሁት ሰው ሴቱን ማለት ነው ባል ሊሆን ይችላል። ስለዚህ ሴቶችም እየሰማችሁ ነው። ጅልም ደርሳችሁ አታውቁ፣ ደግሞ እየመረጣችሁ ቆማችሁ አትሉ። ይህም ነውር ነው። እኔ እውነቴን ነው እኮ የምነግርህ። ሴቱ ሴት የዋህ አይደለም፣ የዋህ ናት። ጆሮአቸውን አማኝ ናቸው ይላል መጽሐፍ። የነገሯትን ሁሉ ማመን። አሁን ጥሩ ጥሩ መልክ ባይኖራትም ሴት መልክሽ እንደው ፀሐይ ነው የሚመስል ካለ ደርሰዋል። ይሄ መጽሐፍ ያለው ነው። ወንድ ልጅም ደግሞ ሴት ካየ እንደ ቅቤ ነው የሚቀልጠው። ምንም አቅም የለውም አይቶ ወሴትም ሰምታ መቻል አትችልም፣ ወንድም አይቶ አይችልም። ይህ መጽሐፍ የነገረን በግልጽ ነው። ስለዚህ ሴቱ ምን ያደርጋል? አንድ ሰሞን ባለስልጣን፣ ዳኛ፣ ዶክተር ምናምን ያው ሁሉ እየተንጋጋ አግቢኝ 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 ሲላት እውነት ይመስላታል። አይ እንደዚህ ከሆነ ረጋ ማለት አለ፣ ብዙ ሰው ማማረጥ አለ ስትል ከዚያ በኋላ ሁሉ ተይዛ ይሆናል ተይዛ ይሆናል እያሉ አርፎ ቁጭ። ከዚያ በኋላ ዘመን አለፈ። አይ እንግዲህ ማትወልድ ብሎ ደግሞ ነገር ያቆማል። ስለዚህ በጣም ወደ ላይ ሰማይ ሳትደርሱ ደግሞ ከጅሉም ደግሞ ዘላችሁ ሳትገቡ ተጠንቅቆ ለትዳር ማሰብ መልካም ነው። እውነቴን ነው። በጊዜ አስቦ ማግባት ይገባል። ስለዚህ ለቤተ ክርስቲያንም ሲሆን ብላችሁ ጀለን ጀለን እያላችሁ ጊዜያችሁ ናት። ለቤተ ክርስቲያን መውለድ አለባችሁ። የክርስቲያን ትውልድ እያነሰ እያገባችሁ ውለዱ። አሁን ስንቱ ይናገራል። ስለዚህ ብትወልዱ ነው የሚሻል። አግብታችሁ ውለዱ። ልጅ ክርስቲያኖች በጣም እያነሰብን ከዚሁ ቁጥራችን ደግሞ ሞት እየጨረሰ ነው። እርስ በርሳችን እየተጋደልን እያለቅን ነው። ስለዚህ ይህ ስለሆነ ክርስቲያን ዘር ይችላል እና በአግባቡ ተጠንቅቃችሁ ድንግልናችሁን ተጠብቃችሁ አግቡ። እኔ ወደፊት በጣም ስጋት እየያዘኝ ነው። የዲያቆን ሚስት የምናገኝ አይመስለኝም ነው። የመገመት መብት አለ አይደለም? የዲያቆን ሚስት ይገኛል ብሎ በጣም ማሰብ በጣም ጭንቅ ነው። ለምን ድንግልና በየሜዳው እየወደቀ ስለሆነ አሁን እንግዲህ ወደፊት ዲያቆን የምታገባ ሴት ካጣን ዲቁና ከየት ይገኛል? ስለዚህ ለዚህ ሁሉ ጠንቃቃ መሆን ይገባል እና እንደ ዋዛ ያለፈችው ሰው መጠቀሚያዋ ነበረ። ብዙ እንደ ዋዛ ያለፍነው ብዙ ነገር አለ። መልካም ነገር ስንጠቀምበት ጊዜውን በአግባቡ ተጠቅመን የድነት ስራ መስራት ስንል እንደ ዋዛ ያለፍነው ነገር አለ። ለእኛ የህይወታችን መስመር የሚሆንን ነገር በችኮላ አልፈናል። ብዙ ነገር በችኮላ በስሜት ደስታን ባለመቆጣጠር የህይወታችን ነገር አልፈነው ሄደናል። ብዙዎቻችን ከሰባቱ አንዷ የሙሴ ሚስት የምትሆን ነበረች በፈቃድ እግዚአብሔር፣ ግን ባለመረጋጋታቸው ያንን ቢሆን ልታጣው ነበረ። አባቱ አስተዋይ ስለሆነ ነው። ከዚያ በኋላ ተመልከቱ፣ ሂዳ ይዛው መጣች። ሲፓራ ትባላለች። ለሙሴ አጋባው፣ የሙሴ ሚስት ሆነ። ሙሴም ከዚህ በኋላ የዮቶርን በግ የጠበቀ የአማቱን በዚያ እግዚአብሔር ተገለጠለት። ከዚህ በኋላ እስራኤል ሄዶ ከግብፅ አወጣችን። ባጭሩ አንድ ነገር እናስታውስ። ሙሴ እስራኤልን ከፈርዖን ከማውጣቱ በፊት እሱ ከፈርዖን ወጥቶ አይደል? እሱ ከፈርዖን ሸሽቶ ነው እስራኤልን ከፈርዖን ያወጣ። እሱ ከግብፅ ሸሽቶ ነው እስራኤልን ከግብፅ ያወጣቸው። ፈርዖን የተባለ ሳጥናኤል ነው። ግብፅ የተባለ የዚህ ዓለም ክፋት ነው። ጡብ የተባለ ኃጢአት ነው። ጡብ የሚባለው የግብፃውያን ፒራሚድ እስራኤላውያን የሚሰሩ ጡብ ወይም ጠንካራ ግንብ፣ ያ ምንድነው? በቀላሉ መላቀቅ ያቃተን በየቀኑ የሰራነው የኃጢአት ግንብ ነው። በዚያ ውስጥ ተይዘን እንደዋዛ ጀምረ ነው እንደዋዛ በጓደኛ ግፊት ሊሆን ይችላል፣ አይተን ሰምተን ሊሆን ይችላል። እንደዋዛ እንደ ቀልድ ጀምረ ነው አለቀን ያለ የኃጢአት አዙሪት ያ ጡብ ይባላል። የማይጠቅማቸውን ይሰሩ ነበረ። የግብፃውያንን ገንዘብ ይሰሩ ነበር። ማለት የአጋንንትን ገንዘብ የአጋንንትን ርስት የሆነውን ኃጢአት የምንገነባ ክርስቲያኖች ነን እንደዚያ የተባልነው ማለት። ስለዚህ ሙሴ ከፈርዖን ወጣ። ከፈርዖን ወጣ ማለት ከዲያብሎስ ተላቀቀ። በተአምኖ ልሂቆ ሙሴ አበየ ተመልከቱ ከመ ኢይበልዎ ወልደ ወለተ ፈርዖን እስመ አብደረ ተመልከቱ ይብር ምስለ ሕዝበ እግዚአብሔር እሚደለው ለሰዓት ወይኩኖ ኃጢአት። በግብፅ ተመችቶት ኃጢአት ከሚሆነውና ከሚመቸው ይልቅ ሙሴ ከእግዚአብሔር ሕዝብ ጋር መጨነቅን መርጧልና። ተመልከቱ እስመ የዐቢ ትዕይርተ መስቀሉ ለክርስቶስ እምነ ኩሉ መዛግብቲሁ ለፈርዖን። ከፈርዖን የቤተ መንግስት ሀብት ይልቅ የክርስቶስ መስቀል እንደሚሻል ሙሴ ያውቃልና። ስለዚህ ሙሴ ተመልከቱ መስቀሉን ተሸክሞ ወጣ። ቅዱስ ጳውሎስ ይሄን ይናገርና እኛ በዚህ ከተማ የለንምና መስቀሉን ተሸክመን ወደ ክርስቶስ እንውጣ። ስለዚህ ፈርዖን የተባለ ምንድነው? ዲያብሎስ። ከፈርዖን መውጣት ማለት ከዲያብሎስ ኃጢአት መላቀቅ ነው። ሙሴ ከፈርዖን ሸሽቶ የሀገሩን ሕዝብ ከፈርዖን ባርነት አወጣ ማለት ሀገርን ነፃ ማድረግ የሚችል ከኃጢአት ባርነት ነፃ የወጣ ሰው ነው። አሁንም ኢትዮጵያ ከመከራ መላቀቅ የምትችለው ሁላችንም ከፈርዖን ስንወጣ ነው። ከፈርዖን ያልወጣ ሰው የእስራኤል ነፃ አውጪ ሊሆን አይችልም። ራሱ በበደል የሚኖር ሰው በሀገር ላይ በደል ሊያስቆም አይችልም። ራሱ በሌብነት ያለ፣ በነፍስ መግደል ያለ፣ በኃጢአት የጎሰቆለ ሰው ምን አይልም፣ ለሀገር ጠበቃ አይሆንም፣ ነፃም ሊያወጣ አይችልም። አሁን እዚህ ያላችሁ ወጣቶች፣ በጣም ብዙ ወጣቶች አላችሁ። ቤተክርስቲያን በዚህ ሰዓት መምጣታችሁ እጅግ በጣም የሚያስመሰግን፣ ሀገራችሁን ለማዳን ቤተክርስቲያናችሁን ለማታደግ ደፋ ቀና እያላችሁ አንድ የሚቀድም ነገር ልንገራችሁ። የሚቀድም ነገር ሁላችንም በሕግ፣ በንግድ፣ በገንዘብ፣ በሁሉም አቅም አንድ ሆነን ተደራጅተን ሀገራችንን መጠበቅ አለብን ብለን እያሰብን፣ ከዚህ የሚቀድመው ነገር ግን ራስን ከፈርዖን ማውጣት ይበሉላችሁ። ምን አላችሁኝ? አይሰማኝ አይሰማኝ። ራስን ከማን ማውጣት? ተመልከቱ። እስራኤልን ከግብፅ ለማውጣት በሉ፣ ራስን ከፈርዖን ማውጣት በሉ። ስለዚህ ከዛሬ ጀምሮ ኢትዮጵያን ከተጋረደባት መከራ ለማውጣት እኛ ምን እናድርግ? ከፈርዖን እንውጣ አትሉ? በሉላችሁ ከፈርዖን እንውጣ በሉ። ፈርዖን ማን? ዲያብሎስ። ዲያብሎስ። ከፈርዖን ለመውጣት የፈርዖን ከዛሬ ጀምሮ በሉ ሁላችሁ በሉ በሉ የፈርዖንን ግንብ አንሰራም በሉ። ድገሙ ድገሙ ድገሙ። እሺ የፈርዖንን ግንብ ሶስተኛ ከዛሬ ጀምሮ የፈርዖንን ግንብ የፈርዖን ግንብ ምንድን ነው? ከዛሬ ጀምሮ እናንተ እስራኤላዊ ናችሁ፣ ግብፃዊ አይደላችሁ። ለፈርዖን ጡብ አትሰሩም። እንደ ሙሴ እምቢ ብላችሁ ከዘፈናችሁ፣ ከጭፈራችሁ፣ ከእንደዚህ ያለው ነገር ሁሉ ዓለም ከጫነባችሁ ድሪቶ ሁሉ ከራስ ፀጉራችሁ እስከ እግር ጥፍራችሁ ድረስ ከእግዚአብሔር ከራሳችሁ ባርነት ነፃ መውጣት አለ። ከራሳችሁ ባርነት፣ ከፍላጎታችሁ ባርነት፣ ከስጋ ባርነት፣ ጨዋታ ከመውደድ፣ ጊዜን በአግባቡ ከማባከን። ለምሳሌ ልንገራችሁ እስኪ ሁላችን ነገ ሄደን 11 ሰዓት ወይም 10 ሰዓት አካባቢ ጎንደር አንድ ትንሽዬ library ነው። በጣም አዝናኝ። ጎንደር የቢራ ፋብሪካ አለ አይደል? ዳሽን የቢራ ፋብሪካ መጠጥ በሰፊው ነው። ጥሩ ነው። Library ዋ ግን የኔን መጽሐፍ አታልም፣ እርግጠኛ ነኝ። መጥቶ ቤቴን ማየት ይቻላል። ኧረ እንዳትመጡ አይቻላችሁ። የኔን መጽሐፍ አታልም። አንድ ቀን የገባሁት ጎንደር ካለው library ገብቻ አየሁ፣ ምንም መጽሐፍ የለም። ዝም ብሎ በቃ የሆነች እንዳይቆጡኝ አደራችሁ አደራችሁ በሞት እንዳይቆጡ። ጥሩ library ነው። አሁን እዚያ ውስጥ የሚቀመጠውን ሰውና ተመልከቱ። እዩ ፒያሳ 11 ሰዓት ተኩል አካባቢ ወደ ምዕራብ ዙሮ ውጭ ያለው ይህ እኮ ነው ጥፋት ማለት ነው። ዝም ብሎ ውጭ ማለት እንደ ድንጋይ ምንድን ወደ ምዕራብ ዙራችሁ ወደ ዲያብሎስ ማለት ወደ ጨለማ ውጭ ብሎ ዝም ብሎ ባይሆን እነዚያስ እሺ ሞተር ሳይክል እየተለማመዱ እናንተ ምን ቤት ናችሁ? ተጎልተህ እዚያ እንደ ድንጋይ ማለት ይህ ነውር አይደለም። ከስንፍና ባርነት መውጣት አለባችሁ። ስራ ባይኖራችሁ ተመርቃችሁ ባትቀጠሩ ለምንድን ነው መጽሐፍ የማታነቡ? ለምን library አትሄዱም? ለምን እውቀት አትሸክሙ? ለምን አትጽፉም? ግጥም አትጽፉም? ባይሆን የቤተክርስቲያን ትምህርት ባትማሩ ለምን አትማሩ? አንድ ልጅ ነበረና አባቴ ተማራ ነው፣ ሊቀ ጳጳስ ናቸው። ተማራ ነው። አባቴ የምበላው የለኝም ማለት ስትደነቆር ምን እየበላህ ደነቆርክ አለ። እውነት እኮ ነው በእውነት ማለት እኔ ለመማር ስራ ለመማር ምበላው ያስፈልገኝ። ስትደነቆሩስ ምን እየበላችሁ ነው የምትደነቆሩ? አታጠኑ፣ አትማሩ፣ ቋንቋ አትማሩ፣ የሀገራችሁን ታሪክ አታጠኑ። የጎንደርን ታሪክ እንኳን ብታጠኑ እኮ ይሄን ብትጽፉት እኮ ያስተዳድራችኋል። የዚህ ቤተክርስቲያን ታሪክ ብቻ እኮ ያስተዳድራል አይደለም እንዴ? የመጀመሪያው ከከተሞቹ አድባራት የመጀመሪያው ይሄ ይመስላል። ከፊት ሚካኤልና ከፊት አቦ የት ነው የሚቀድም? ፊት አቦ ነው የሚቀድመው። አዎ። ስለዚህ ተመልከቱ፣ የመጀመሪያው ከተሞች ላይ ከተሰሩት ከናበራ ጊዮርጊስና ከሌሎቹ በዙሪያው ካሉት ከአድባራት ውጭ ከተማ ውስጥ አፄ ፋሲል ከሰሯቸው የመጀመሪያው ይሄ። ለምን ይሄንን አታውቁም? ለምን አታነቡም? እና ከፈርዖን ነፃ ውጡ። እሺ በሉ። ከጨዋታ ከእንደዚህ ያለ ከስንፍና ከዛሬ ጀምሮ እርግፍ አድርጋችሁ ዘፈን ቢሆን ስካር ቢሆን ጭፈራ ቢሆን ጫት ሲጋራ ቢሆን እንደዚህ ያለ ልማድ ፌስቡክ ላይ ተጥዳችሁ ከመዋል እዚያው ተጥዶ ዝም ብሎ አይናችሁን ፍጥጥ የለም ሰላም መስሏችኋል። ዛሬ ደግሞ ምን ሆኖ ነው ብላችሁ ፌስቡክ ክፍት ታደርጉ በእንደዚህ ያለ ወረዳ በታጣቂዎች አማካኝነት 20 ሰዎች ተገደሉ። ሌላ ሲከፍቱ በእንደዚህ ያለ ወረዳ እንዲህ ያሉ ሰዎች ተገደሉ። በየቀኑ የሞት ድምፅ ሰማላችሁ አለ። የሞት ድምፅ ለመስማት ለምንድን ነው አይምሯችሁን የምትበክሉ? ዝም ብላችሁ አጥኑ፣ ተማሩ፣ ታሪክ ጠይቁ። ሽማግሌዎች ሳይሞቱ ጊዜያችሁን በከንቱ አታባክኑ። እኔ እውነቴን ነው። አላችሁ አላችሁ በቅርብ ብላችሁ እኛ ወጣቶች ተደራጅተን ተደራጅተን ሀገራችን እንጠብቃለን። እንደዚህ ያለ ፉከራ ሀገር የሚያድነው ከፈርዖን መውጣት፣ ከፈርዖን መውጣት በሉ፣ ከፈርዖን መውጣት ወጥቶ የተደራጀ ሰው ሀገር የሚያድን አደራሱ አላችሁ የላችሁ? ስለዚህ ኢትዮጵያ የሰላም እስትንፋስ እንድትተነፍስ እኛ ከፈርዖን እጅ ነፃ እንውጣ። ከዛሬ ጀምሮ ቁረጡበት። ባለባበሳችሁ የእግዚአብሔር ሁኑ። በቃ የዲያብሎስ እኔ የፈርዖን አይደለሁም በሉ ሁላችሁ ናችሁ። በሱሪያችሁ በፀጉር አቆራረጣችሁ ወንዶችም ሴቶችም ቢሆን ሁላችሁ ራሳችሁን አስተካክሉ። እንዲሁ ዝም ብላችሁ እዚህ አፋችሁ ሴቶቹ ቀይ ቀይ አድርጋችሁ ነው። አሁን አንዲት ልጅ አሳዘነችኝ። ያን ቀን ባጃጅ ውስጥ አግኝታኝ አፏን ቀይ አድርጋለች እና መሳለም ፈልጋለች፣ ደግሞ ፈርታለች። አፏን ማድረጋ መከራዋን ስታይ ኧረ ለባጃጅ ከፍላ እንዲያብላ መከራህን ከምታይ ልጅ ድግም አትቀቢ እየሰደድኳት ነው። እንደው ምን ወጣችሁ ነው? እንደው ምንድን ነው የሚያደርግላችሁ? ምን አለ ከእንደዚህ ያለ ሸቀጥ ብንላቀቅ ማለት በእውነት ወንዶች ሁሉ ፀጉራችሁን እዚህ የሰይጣን ጣት አስመስለህ እዚህ ፈትለፈትለ ነው አሁን አንተ ሀገሪቱን ነፃ የምታወጣ ምንጋ ወራዳ እንደው ማለት ያኔ ዲግሪ እናንተን አክብሬ ምኑ የሚዘልቀው። ስለዚህ ተስተካከሉ ተስተካከሉ። ከተስተካከል እግዚአብሔርም የተስተካከለ ሕይወት ይሰጠናል። እሺ፣ ስለዚህ ከነገ ጀምራችሁ መልካም ነው። ድሪቷችን ሸቀጣችን ጠርገን እንዋደድ፣ አትጣሉ፣ በሰፈር በሰፈር አትከፋፉ። አሁን እናንተ የመንጋ የዋ ወጣቷ የመስቀል ወደኛ ነው የወደቀ ያ እንትኑን የደመራው ነው ወደኛ የቀበሌ 11 የቀበሌ 10 የቀበሌ 9 በዚያ ዱላ ኋላ ተደባድበ መስቀሉ ሊወድቅ መስቀል እኮ የሰላም መስቀል በሰፈር የምትደባደቡ የምትለያዩ የምትቧደኑ የሰፈር ቡድን ካልቆመ የሀገር ቡድን ማለት የቤት መለያየት ካልቆመ የሀገር መለያየት አይ ሰላም ከአንድ ሰው የሚመነጭ እንዲያው አንድ ሰው ከራሱ ጋር፣ ሰው ከሌላ ሰው ጋር፣ መንግስት ከመንግስት ጋር የሚያደርጉት ጦርነት አለ። የባሰው የመጀመሪያው ነው ይላል ቅዱስ ዮሐንስ አፈወርቅ። ማን ሰው ከራሱ ጋር የሚያደርገው መጣላት፣ ራሳችን ጋር መታረቅ ይገባል። ይህንን ነው የምነግራችሁ እና አላችሁ እግዚአብሔር ከሁላችን ጋር ይሁን። አንድ ክንፏ እኔ እውነቴን ነው። አሁን ጎንደር ያለው ኢትዮጵያ ውስጥ ያለው ኦርቶዶክሳዊ ወጣት ምን ይመስላል ብትሉ አንድ ክንፉ የተቆረጠ ንስር ይመስላል። ይበራል አይበራም? አንድ ክንፉ ምንድን ነው? ሃይማኖት አላችሁ። በዚህ አልጠረጥራችሁ። እንዲያውም ከእኔ ቀድማችሁ ለቤተ ክርስቲያን አንገታችሁ የምትሰጡ እናንተ እንደምትሆኑ እርግጠኛ ነኝ። እኔ ምናልባት ጥርሴን እየጠቃቀስኩ ልሮጥ ይችላል። መከራው ሲመጣ አይ እንደ መኳሸት ካልኩም አሁን ከመሞት ይሄን ህዝብ ቆይቶ ማገልገል ይሻላል ብዬ ዘወር ልል እችላለሁ ማለት ማመካኛ ነው እንጂ እግዚአብሔር እኔን እንደፈጠረ ለህዝቡ ሌላ አባ መፍጠር አያቅተውም። ማመካኛ እየጠቃቀስ ነው የሚሮጥ። እሳቱ ውስጥ የምትገቡ ዘላችሁ እናንተ አንድ ክንፍ አላችሁ። አንዱ ክንፍ ግን ንጽህናና ስነ ምግባር ነው። የላችሁም።
ተቆርጧል። ከፍ ማለት ያቃተን ለዚያ በፍጹም በቃ አረመኔያዊ የሆነ ወጣት ነው የያዝነው። የእውነቴን ነው። ሰደበን እንዳትሉ ስለማዝንላችሁ ነው እንጂ አድንቄ ብሄድ እኮ እንደምትወዱኝ አምናለሁ። ምን ያደርግላችኋል? ግን ያ ክንፋችን ተሰብሮ አሁን መልፈስፈስ፣ ቅዳሴ ብናስቀድስ መልፈስፈስ፣ ምህላው አይቋረጥም። ምንም ለምንድን ነው እንደዚህ ያደረገው? ምህላችን አዎ እየጠበቀን ነው። ግን እውነተኛ ሰላምና መልስ እንዳይመጣ ያደረገው ለምንድን ነው? አንዱ ክንፋችን ስለተመታ። ያ ምንድን ነው? ስርዓተ ቢስ ነን፣ አረማውያን ነው የምንመስል። የክርስቲያን መልክ ፈጽሞ የለንም በእውነት ማለት እና ያንን እንድናስተካክል ነው የምነግራችሁ። ከቃሉ ጋር ናችሁ። ከፈርዖን የወጣ በሉ ከፈርዖን ያወጣል። ድገሙት። ከፈርዖን የወጣ ከማን ያወጣል? ሶስት እናድርገው። ከፈርዖን የወጣ ከማን ያወጣል? ስለዚህ እኛ ከፈርዖን ከወጣን ወገኖቻችን ከፈርዖን ማውጣት እንችላለን አንችልም? በሉ እኔም እንግዲህ ከዛሬ ጀምረን እንደናንተ ከፈርዖን ለመላቀቅ እለፋለሁ። እኔም እንደናንተ ገና እየለፋሁ ያለው ሰው ነኝ። በጸሎታችሁ ታስቡኛል። እኔም እንልፋ እናንተም እንልፋና ከዲያብሎስ ተላቀን ከዚያ በኋላ ደግሞ ዲያብሎስን ከሀገራችን እናስወጣው። ይሄን የሚያገዳድለንን የሚያባላንን በእውነት ማለት ሰው መግደልን እንደ ጀግንነት የሚያስቆጥረውን ይህን የጭካኔ የአረመኔ መንፈስ እንዲገፍልን እኛ መጀመሪያ ከዲያብሎስ ስራ መላቀቅ አለብን። እግዚአብሔር ያላቀን። ሙሴ ሄደ። ከዚያ በኋላ ተመልከቱ ምን አደረገ? ውሃ አጠጣቸው። ያ ውሃ ያጠጣቸው ማን ይመስላችኋል? ያንን ሰው በሉ እስኪ አቤት ለምን ረሳችሁ? አሁን ይሄ ሰው ለእነዚያ ሰዎች ውሃ ጠጥቷቸዋል። እስራኤልን ከግብፅ አውጥቷቸዋል። እነዚያ ሴቶች ረሱት ብያቸዋል። ደግሞ ሌላ ጊዜ እስራኤልን ደግሞ ከግብፅ አውጥቷቸው ባህር ከፍሎ አሻግሯቸው አንድ ቀን ራባቸው፣ ውሃ ጠማቸው። ድንጋያቸውን ይዘው ሊወግሩት ሙሴ ውሃ አምጣ፣ ከዚህ በረሃ አምጥተህ ልትፈጀን ውሃ አምጣ በድንጋይ። ኧረ እባክህ ጌታዬ ሕዝብ ሊፈጀኝ ነው። በል ሙሴ ውሃ በበትር አለቱን ምተው ውሃ ይፈልቅላቸዋል። ሙሴ በሌላ ቀን ሲያጠጣ ሲያጠጣ እግዚአብሔርን አስመስግኖ ነበር። እዚህ ያለ ግን ንሱ ጠጡ አላቸው። በሰው ፊት ስላላከበርከኝ አንተም ምድረ ርስት አትገባም። ስርዓት የሌለው ሕዝብ አባቱን ጨምሮ ያስቀጣል። እኛም በእናንተ እንቀጣለን። በእውነቱ በአግባቡ ባለመሄዳችን ሳትነግሩ ተብለን ሌላ አይደለም። ሳትነግሩ ሳታስተምሩ ተብሎ ይፈረዳል። እንደማይገባ ሲቆም ድንጋይ ይዘው የሙሴን ውለታ ረስ ሁለት ንሴብሖ ለእግዚአብሔር ስቡሐ ዘተስብሐ ፈረሰው መስተጽዕኖ ወረወስተ ባሕር ብለው በዘመሩበት አፋቸው ድንጋይ ይዘው ደግሞ ሊወጉ ደግሞ አንድ ቀን ምን አሉት? ሙሴ ዛሬ የመና ሰለቸን፣ ስጋ አምጣ፣ ችግር እኮ ነው፣ ስጋ አምጣ፣ ውሃውን የጠጣችሁትን አይ አንተን የፈጠረ እግዚአብሔር ተመስገን ብለውታል። ስጋ ሲል ደግሞ ስጋ አምጣ ብሏላ ታንቀን በሞት አምሮናል ዛሬ ኧረ በሞት ነው ይሻለን፣ የመና ሰለቸን፣ ግብፅ ዱባ ብንበላ ይሻለን ነበር አሉ። ኋላ ሙሴ በውኑ ይህን ሕዝብ እኔ ፈጥሬዋለሁ፣ እባክህ ስጋ ስጣቸው። ስጋ ሰጣቸው። ስጋውን በልተው ደግሞ እንዲሁ አይ አሁን ሙክቱን አርዶልን ነው ጠቦቱን እዚህ በረዶ እያረጋ ስጋ እያለ ይቀልድብናል አሉ። እዚያ በኋላ ወንዘ ዓዲ መብልዖሙ ውስተ አፉሆሙ ወመጽአ መቅሠፍተ እግዚአብሔር ላዕሌሆሙ፣ መብሉ የጎረሱትን ሳይወጡት በዚያው እባብ መጥቶ ፈጃቸው። ከግብፅ የወጡት 60,000 አዳር በሙሉ ሽማግሌና ጎልማሳ ከሕፃናት በስተቀር በረሃ ረግፎ ቀረ። የሙሴንም የእግዚአብሔርን ውለታ በመርሳት 40 ዓመተ ተቆጣእክዋ ለይእቲ ትውልድ፣ አብልቷቸው የሚረሱ አጠጥቷቸው የሚረሱ አንድ ቀን ሲጎድል እግዚአብሔርን የማይታገሱ ሙሴንም የማይታገሱ በመሆናቸው ለዚያ ሁሉ ርስት ሳይወርሱ ቀሩ። እንዲህ ከመሆን እግዚአብሔር ይሰውረን። አምላክ። በሌላ ደግሞ አንድ የተረሳ ሰው ደግሞ ሙሴ ቅድም እነዚያን ሴቶች ምንድን ያደረገላቸው? ውሃ አጠጣላቸው። ውሃ ያጠጡልንን መርሳት አንድ። ሁለተኛ አንድ የተረሳ ሰው ደግሞ መጽሐፈ መክብብ ምዕራፍ 9 ላይ ልንገራችሁና ምስጢሩን ነግራችሁ እንዲህ ይላል። ተመልከቱ። ዐባይ ይእቲ፣ ተመልከቱ። ዐባይ ይእቲ በኀቤየ ሀገር ሙሴ ወእለ በውስቴታ ኅዳጣን። በእኔ ዘንድ ትልቅ የሆነች አንዲት ትንሽ ሀገር አለች። በእኔ ዘንድ ታላቅ የሆነች አንዲት ትንሽ ሀገር አለች። ተመልከቱ። በእኔ ዘንድ ታላቅ ናት፣ ግን አንዲት ትንሽ ሀገር አለች። በውስጧ የሚኖሩትም ሰዎች ጥቂቶች ናቸው በቁጥር። መጽሐፈ መክብብ ምዕራፍ 9 ቁጥር 14 ጀምሮ በውስጧ የሚኖሩ ሰዎችም ጥቂቶች ናቸው። ወተንሥአ ላዕሌሃ ዐቢይ ንጉሥ ወዐገታ፣ በቅ ንጉሥ ተነሳ፣ ያችን ሀገርም ከበባት። ወየሐንጽ ወሐነጸ ሲል ነው። ወየሐንጽ ላዕሌሃ ሕቅመ ዐቢየ፣ በእሷ ላይ ታላቅ ግንብ ገነባባት፣ አጥር አጠረባት። ያችን ሀገር ለመውጋት። ሀገሪቱ ታናሽ ናት፣ ግን ትልቅ ሀገር ናት። አንድ ብዙ ሰራዊት ያለው ጨካኝ ንጉሥ መጥቶ ያችን ሀገር ወረራት ይላል ሰው። ሲወራት አጥር አስጨንቆ ዙሪያዋን ከተማዋን ከቦ በሰራዊት ሲያስጨንቃት ወረከበ በውስቴታ ብእሴ ጠቢበ ወነዳየ፣ አንድ ጥበበኛ ድሃ ሰው አገኘ ይላል። ከዚያች አንድ ጥበበኛ ነገር ግን ድሃ ሰው አገኘ። ወያድኅን በጥበቡ፣ ተመልከቱ፣ ወያድኅን ሀገረ ውእቱ በጥበቡ። ያ ድሃ ነገር ግን ጥበበኛ የሆነ ሰው ያችን ሀገር ያለ ሰራዊት ከዚያ ከታላቁ ንጉሥ መከራ አዳናት፣ አስጣላት። አልቦ ዘተዘከሮ ተመልከቱ። ሰብእ ለውእቱ ብእሲ አልቦ ሰብእ ዘተዘከሮ ይላል። ተመልከቱ። ሰብእ ህቡረ ለውእቱ ብእሲ። ይሄንን ሰው ግን አንድ ሰው እንኳን አላስታወሰውም። እንግዲህ ተመልከቱ። የነዚህ የቅድም ውሃ ነበረ። ከውሃ የኛው ከበድ ላይ ያ የበግ ውሃ ላይ ያጠጣላቸው ደግሞ እዚህ አንድ ውለታው የተረሳ ደግሞ አንድ አስደናቂ ሰው ደግሞ በመጽሐፍ ቅዱስ አገኘ። ምን አይነት ነው? ድሃ ነው፣ ጥበበኛ ነው። ግን በጥበቡና በድህነቱ ያችን ሀገር ካስጨናቂ ንጉሥ ጦርነት እጅ ያስጣለ ድሃ ነው። የዚያን ድሃ ሕይወት ግን ያሰበው ሰው የለም። ወአንሰ እቤ ትሄይስ ጥበብ እምኃይል፣ እኔም እንዲህ እላለሁ ጥበብ ከኃይል ትበልጣለች። ተመልከቱ፣ ሰሎሞን ነው፣ ጥበብ ከኃይል ትበልጣለች። ብዙ ሰራዊት ይዞ የመጣውን ንጉሥ በጥበብ ያለ ድሃ አሸንፎታልና ጥበብ ከኃይል ትበልጣለች። ወጥበቡ ለውእቱ ነዳይ እንተ ትትሜነን፣ ሰው የናቃት የዚህ ድሃ ጥበብ አለ ከንጉሱ ከሰራዊቱ ትበልጣለች ብሎ ይናገራል። ስለ ቃሉ የእግዚአብሔር ስም ይሁን። አሁን እኛ ያለነው ጎንደር፣ ጎንደርን በእሳት ያጠረ እሳት የጎረሰ ሰራዊት መጥቶ ቢከባትና አያደርገው መድኃኒዓለም ይችን ሀገር የት እንድረስ በምንልበት ሰዓት አንድ ሰው በጥበቡ ቢያድናት ያንን ሰው እንደ መርሳት ያለ በደል አለ? የለም። በአንድ ሀገር የሚኖሩ ሰዎች ግን እንዲህ አደረጉ። ክፎች ናቸው፣ ጥሩዎች ናቸው? ፍረዱ፣ ፍርድ ለምን ፍረዱ። ምኑ ናቸው? ሀገሪቱን ጨካኝ ንጉሥ በብዙ ሰራዊት ይዞ መጥቶ አጠራት፣ አስጨንቆ አንድ ድሃ ሰው ያችን ሀገር አዳነ። የዚህን ድሃ ይሄን ድሃ ይሄን ጉረስ ብሎ ያሰበው ሰው የለም። እነዚህ ሰዎች ክፎች ናቸው፣ ጥሩዎች ናቸው? መልሱላችሁ አፍ ያላችሁ ክፎች ናቸው። ያበሳጫሉ፣ ያበሳጫሉ። እናንተ ናችሁ እነዚያ ሰዎች። ምን እንደሆነ ሐሳቡን ልንገራችሁ። ውለታ መርሳት ይህን ያህል ነውር ነው። እንግዲህ ባጭሩ ወገኖች ነገሩን ስናመጣው ሙሴ የተባለ ክርስቶስ፣ ሙሴ የተባለ ክርስቶስ ሸክም ድንጋዩን አንከባሎ ውሃ ያጠጣ የተባለ መርገምን አስወግዶ የሕይወት ውሃ የሰጠን መድኃኒዓለም የመርገም ሸክማችን ከራሳችን ላይ ያነሳልን። ሁለቱ ሴቶች ነፍስና ስጋ ተባብረው ክርስቶስን መርሳታቸውን የሚያጠይቅ የሙሴ ልጆች ተባብረው ሙሴን የዮቶር ልጆች ሙሴን ረሱት ማለት ነፍስና ስጋ ተባብረው የዋለላቸውን ክርስቶስን 5000 ዘመን ተሸክመነው የነበርነውን 5500 ተሸክመነው የነበርነውን የኃጢአት ድንጋይ አንከባሎ ሸክማችን አስወግዶ ለተጠማነው የሕይወት ውሃ የሰጠንን የክርስቶስ ውለታ መረሳቱ ለምን ታደርጋው ነው? እናንተ ሴቶች ለምን ያንን ሰው ረሳችሁት ማለት ክርስቲያኖች ለምን ክርስቶስን ረሳችሁት ሲበሉ ክርስቲያኖች በሉ እሺ፣ ለምን ክርስቶስን ረሳችሁት? ይሄ ነው የምንረሳ ክርስቶስን ስለምንረሳ። ኢትዮጵያ ሀገራችን አይረሳትም። እኛ የረሳነውን እናስታ። ማን የረሳ ነው? ክርስቶስን የረሳ። ክርስቶስን መርሳት ከውሃው ጋር ብቻ የሚገናኝ አይደለም። ያ ድሃ አልኳችሁ አይደል? ያ ድሃ የተባለ ማን ነው? ነገራችሁ አሁንም ክርስቶስ ነው። ድሃ ለምን የተባለ እኛን ባለጸጋ ለማድረግ እሱ ድሃ ሆኖ ስለመጣ ወነሥአ አርአያ ገብር የባሪያን መልክ ይዞ መጣ ይላል። ተመልከቱ። አንደ ርእሶ እምኩሉ እንዘ ባዕል ውእቱ እምኩሉ ከመ ትበዓል አንትሙ በንዴተ ዚአሁ፣ በንዴተ ዚአሁ ይላል። በሱ ድህነት እናንተ ባለጸጎች የሆኑ ዘንድ ባለጸጋው ስለ እናንተ ድሃ ሆነ ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ባለጸጋው ስለ እናንተ ድሃ ሆነ፣ ወደ ድህነት ተለወጠ ማለት አይደለም። ሆነ የሚለውን እዛው ሌሎች ወንድሞቻችን በስህተት ክርስቲያኖች አምላክ ወደ ሰውነት ተለወጠ ይላሉ። ሆነ የሚለው ሆነ በቅኔ ቤት በግስ ስንት አወራር ነው ያለው? ወደ 34 አካባቢ ነው። ሆነ የሚለው ፍቹ ላይሆን ተሳስቻለሁ። አሁን ያግዙ። ለምሳሌ ኮነ ብሎ ጠቆረ ብሎ ይችላል። ኮነ ብሎ ማለት ሆነ ይሆን ኮነ ብሎ አስተማረ ሆነ ከ34 በላይ ፍች ነው ያለው ማለት እገሌ እገሌ ዳኛ ሆነ ሆነ ስንል የመጀመሪያ መልኩን ለወጠው ዳኛ ወደሚባል ተለወጠ ማለት ነው አይደለም። አካሉን እንደያዘ አይምሮውን እንደያዘ ዳኝነትን ገንዘብ አደረገ። አምላክ ሰው ሆነ ሲባል ወደ ሰውነት ተለወጠ ሳይሆን በአምላክነቱ እንዳለ ሰብእናን ገንዘብ አደረገ። እንዘ ባዕል ውእቱ የሚለው ባለጸጋ ሲሆን የሚለው ምንድን ነው? ባለጸጋ እንደሆነ ከነ ባለጸግነቱ ወደ ድህነት ሳይለወጥ ማለት ነው። እንዘ ኢየዐርቅ እመንበረ ስብሐቲሁ ከሰማይ መንበሩ ሳይናወጥ ከልብሰ መንግስቱ ሳይራቆት ከጌትነቱ ሳይጎድል ከመንበሩ ሳይወርድ ሕያው ወደ መዋቲነት ሳይለወጥ መሞትን ገንዘብ አደረገ። ንጉሥ በድሃ ቤት ገብቶ እንጀራ ቢበላ ንጉሱ ወደ ድሃነት ተለወጠ እንደማይባለው ሁሉ እፎ ቤተ ነዳይ ኀደረ ከመ ምስኪን ባለጸጋው መለኮት ከድሆች ቤት ከድሆች ዘመድ ከድሆች ጎጆ በወላዲተ አምላክ በድንግል ማርያም ሥጋ አደረ። ቅዱስ ጎርጎርዮስ እንደሚባለው ድሃ ሆነ የሚባለው ለሱ ምንድን ነው ሲባል ድሃ ስጋን ለብሶ ከመታየት በቀር ምንድን አለ። እሱ ደህይቶ አይደለም፣ ወደ ድህነት ተለውጦ አይደለም፣ ድሃ ስጋ አልለበሰም። በትዕቢት የጠፋነውን በትህትና አይደለም፣ ትሑታነሂ በትሕትናሁ አልዓለ ይላል። የተዋረዱትን ዝቅ ብሎ ከፍ አደረጋቸው። ዝቅ ብሎ ሳያጣ አጥቶ እኛን አበለጸገ። ስለዚህ ይሄ ነው ድሃ ሰው የተባለ ክርስቶስ ራሱን ድሃ አድርጎ እኛን አድኖናልና። ያ ክተት ሰራዊቱ የመጣው ጨካኝ ንጉሥ ማን እንደሆነ ታውቃላችሁ? ዲያብሎስ። የዲያብሎስ ሰራዊት ምንድን ነው ስትሉን ፍትወታት እኩያት ኃጣውእ እርኩሳት ይባላል። ፍትወታት እኩያት ኃጣውእ እርኩሳት ይባላል። ይሰማል? ምን ማለት ነው? ይሰማል ማለት ምን ማለት ነው? ፍትወታት እኩያት ኃጣውእ እርኩሳት ማለት ነው። ፍትወታት እኩያት ማለት ክፉ መሻት ነው። ክፉ መሻት፣ የረከሱ ኃጢአቶች። የዲያብሎስ ሰራዊቱ እነዚህ ናቸው። የዲያብሎስ ሰራዊት፣ የዲያብሎስ የአጋንንት ሰራዊት እነማን ናቸው ካላችሁ የአጋንንት ሰራዊት ፍትወታት ናቸው። ምንድኖች ናቸው አልኳችሁ? ፍትወታት፣ ክፉ ፍላጎት የአጋንንት ሰራዊት፣ ክፉ መሻት ማለት ኃጢአት የዲያብሎስ ሰራዊት ነው። ዲያብሎስ ሰውን አስገድዶ ሰውን ናጣዖት አምልክ አይ የኃጢአትን ሰራዊት ነው እንዲህ እንዲህ የሚያቀርብ። ምግብ ቤት ሲገባ እንትን የምትባል ምግብ ቤት አለ፣ እንትን የምትባል ምግብ አለች አይደል? በየአይነት የሚባል ይህም በልቻ ታውቃለህ። በየአይነት ምንድን ምንድን ነው ያለ? ምንድን ምንድን ነው ያለ? ቀይ ስር፣ ጎመን፣ ሽሮ፣ ድንች እያለ ይቀጥላል አይደል? ወዘተርፈ እንደዚህ ያለ በየአይነት አለ። አንድ ቀን ሰይጣን ለቅዱስ እንጦንስ በየአይነት ይዞት አየ። በጣም ብዙ አይነት ምግብ እኮ ይገርመኛል። ብዙ አይነት ምግብ በዚህ በሙዳይ በሙዳይ አድርጎ በመርፌ ቁልፍ አንጠልጥሎ አንጠልጥሎ ዦብ ዦብ እያለ እየሄደ ማለት ነው። እንደኔ ካባ በዚህ አንጠልጥሎ ምግብ ወዴት እየሄድክ ነው ስለው ሲለው ለወዳጆች ስንቅ ላቀርብ። ወዳጆች እነማን ናቸው? እኔና እናንተ። እነዚያ በየአይነቶች ምንድኖች ናቸው? የኃጢአት አይነቶች ናቸው። ለምንድን ነው አንድ አይነት ምግብ ያላስከው ቢሉ ሁሉ አንድ አይነት ምግብ አይወድም። ምን ማለት ይመስላችኋል? ሌባውን ሳንቲም ነው የሚያቀርብለት፣ ሌባውን፣ ዘማዊውን ደግሞ የሚያቀርብለት ያቀርብ፣ ለሚገለው ሰይፍ ያቀርብ። ድካማችን ያጠናል ሰይጣን። ሰይጣን በጣም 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 መረጃ ሰብስቦ ነው ሰውን የሚጎዳው። ለምሳሌ ሰይጣን ሰዎች በክርስቶስ በሰዎች ልብ እንዳለ ያውቃል አያውቅም? አያውቅም። ሰይጣን በእኔ ልብ አሁን ክርስቶስ ይኖር አይኖር አያውቅም። በእኔ ልብ ግን ያውቃል። ሰይጣን በሰው ልብ ክርስቶስ መኖርና አለመኖሩን ፈትኖ ነው የሚገባው። ከዚያ በኋላ ተመልከቱ፣ እንደ ድሮ ዘመቻ ማለት ነው። ድሮ ጦርነት ሲገጥሙ አባቶቻችን ከሌላ ሀገር ወደዚያ ወይም ከጣሊያን በሉት ከደርቡሽም ሲጠ መጀመሪያ አንድ ፈረስ ይላክ። ወደዚያ ፈረስ ጥይት ከተተኮሰ ተዘጋጅተዋል ማለት ነው እነዚህ ሰዎች ይባላል። በዚያ ነው የሚፈተነው ማለት። ዲያብሎስ መጀመሪያ ለክቶ ለክቶ ነው። ከዚያ በኋላ አሃ ይሄ ሰውዬ ባዶ ነው፣ አሁን ልግባ። ለምሳሌ ምን ያደርገው መሰላችሁ? አንድ ሰው እኔን የሚያናድድ ስራ እንዲሰራ ያደርጋል። የሚያናድድ ስራ ይሰራል። የዚያን ጊዜ አይምሮ ልውጥ ብሎ ሲናደድ ክርስቶስ የለም፣ ባዶ ቀፎ ነው። ክርስቶስ ያለበትን ሰው ሰይጣን የሚያውቀው በሰላም ነው። ሰው ሲቆጣ በዚያ ሰው ልብ ክርስቶስ እንደሌለ ሰይጣን የሚያውቅበት አንዱ መንገድ ነው ይላል መጽሐፍ። ሰው ሲቆጣ፣ ሲዋሽ፣ መቀባጠር ሲያበዛ ክርስቶስ በዚያ ሰው ልብ እንደሌለ ያውቃል። እዚህ በኋላ የፈለገውን ኃጢአት ያቀርብላል። ድካማችን ያውቃል። ምን እንደምንፈልግ ያውቃል። አንዳንድ ጊዜ ለሆዳም ሰው ለሆዳም በሬ ሆዳሙን የሚያደርግለታል። ማክሰኞ የማይጋብዘውን ጓደኛ ረቡዕ እንዲጋብዘው ያደርጋል። ሰይጣን እኮ እንደዚህ ነው። ሻይ ጠጣ ይለዋል በ5 ሰዓት ብትወው፣ ስለዚህ ልጠጣው እግዚአብሔር የማያውቀው የለም ብሎ ያችን ዳቦ ይበላል ነው። ድካማችን ስለሚያውቅ የምትወዷትን ነገር ያቀርብ። አንዳንድ ጊዜ ምን ብለን እንደምናስብ ታውቃላችሁ? የምንፈልገውን ነገር ስናገኝ እግዚአብሔር የሰጠን እንዲመስለን ያደርጋል። እግዚአብሔር የሰጠን ጸሎቴን ሰማኝ ብለን እንደዚያ በዚህ መልኩ ለሰው ለየድካሙ ለየድካሙ አጥንቶ ያቀርባል። ሰይጣን ያን ነው በየአይነቱ ያልኩት። ከቃሉ ጋር ናችሁ። ለማን አንተን የሚያሸንፍ ታዲያ ምን አይነት ሰው ነው ሲባል ትህትና ያለው ሰው ግን ያሸንፍ። ትህትና ያለው ሰው እግዚአብሔር ይቀርበዋል፣ ዲያብሎስ እና በድህነቱ አዳነን የተባለ ክርስቶስ። ስለዚህ ዲያብሎስ ጓዙን ጭኖ መጣ፣ ሰራዊቱን ጭኖ መጣ፣ ከበበን። 5500 ዘመን ሲያስጨንቀን ኖረ። አልጠረጠረም። ያ ንጉሥ በዚህች ሀገር እኔን ድል የሚነሳኝ ሰራዊት የለም ብሎ ባልጠረጠረው ድሃ እንደተሸነፈ ሰይጣን ባልጠረጠረው ስጋ ተሸነፈ። አርአያ ዘይማስን ዘቦቱ በአርአያ ዘይማስን ተነሳ። የማይለወጥ ባህሪ ያለው ዲያብሎስ በሚለወጥ ስጋ፣ መለወጥ በሚስማማው ስጋ ምን አደረገ? ድል ተነሳ። የሚለወጠው የነበረው ስጋ የማይለወጠውን ዲያብሎስን አሸነፈ። ዲያብሎስ አልጠረጠረም፣ ክርስቶስ ያሸንፈኛል። ባልጠረጠረው ያ ንጉሥ ባልጠረጠረው ድሃ እንደተሸነፈ ዲያብሎስ ባልጠረጠረው ዲያብሎስ እመቤታችን ለምን እንደሚጠላት ታውቃላችሁ? ለምን የሚጠላት ዲያብሎስ? ሰዎችን እያስነሳ ድንግል ማርያም የሚያሰድብ ለምን ይመስላል? በጣም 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 በናቀው ጠባይ ስለተሸ ሰይጣን መጀመሪያ ኃጢአትን ወደዚህ ዓለም ሲያስገባ በማን በኩል ነው ያስገባ? በሴት አይደል? በሔዋን። ስለዚህ ሰይጣን ከዚያ ጊዜ ጀምሮ ሴትን ንቆ ጨርሶ ሴት ይሄን ታደርገኛለች ብሎ ጠርጥሮ አያውቅም። ኋላ የመሸነፊያው መነሻ በማን ሆነ? በሴት። በዚህ ምክንያት ደሙ ይፈላል። እሷን በሰማ ቁጥር የእሷ እንደዚህ ነው አባዩ ሲናገር በቀደም የጠቀስኩትን ለነበራችሁ ድግም እንዳይሆን ግን ድገም። አልቦ ግብር ዘያፈቅር ሰይጣን ከመ አይድጎ። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደውን ስራ ጸሎት ማቋረጥ ነው። ተመልከቱ። ለምን ስንል እሳት ይወፅእ እምአፉሁ ለዘይጼሊ፣ ከሚጸልይ ሰው አፍ እሳት ይወጣል። ወይደጉጹ ዓይኖ፣ ዓይኑን ይወገዋል፣ ወያውዕዮ ያቃጥለዋል፣ ወበእንተዝ ይጸልእ ሰይጣን ትጋሃ ወጸልዮ እምኩሉ ገቢረ ሰናይ። ሰይጣን ከዚህ ሁሉ ነገር ከሁሉም መልካም ነገር ጸሎትን አጥብቆ ይጠላል። ስለዚህ እንዳንነሳ ሌሊት ቅንድባችን በእንቅልፍ ያከብዳል። ከተነሳን በኋላ ይትመነገን በሐልዮ ከንቱ፣ የዚህን ዓለም ሐሳብ በማሳሰብ ልብ መስረቅ ይጀምራል። አለና ሲቆይቶ ወፈድፋደሰ ይትመዓዕ ወየሐቂ ስነኒሁ ሶበ ይሰምዕ ውዳሴ ዚአኪ። ከሁሉም ነገር በላይ ደግሞ ያንቺን ምስጋና ሲሰማ ተቆጥቶ ጥርሱን ማፋጨት ይጀምራል። ለምን? አንቺ ከተወለድሽ ጀምሮ እረፍት አላገኘም። ምርኮ የተጀመረ በሷ፣ ስቃዩ የመጣበት በሷ። ስለዚህ እሷን ካልጠላ ማንን ይጠላል? ደግሞ እሱ የሌለውን ሀብት እዛው ተገኘ። ችግሩ ነው እኮ እሱ ትዕቢተኛ ነው፣ ትሕትና የለውም። እሷ ደግሞ እንዴት ትበልጠኛለች ብሎ እና ሊቃውንቱ እንዳሉ ዲያብሎስ እመቤታችን የሚጠላት ስለሚቀናባት ነው። የሌለው አላት። እሱ ትሕትና የለውም፣ እመቤታችን ትሕትና አላት። እሱ ጸጋ የለውም፣ እሷ ጸጋን የተመላች ነው። እሱ እርኩስ ነው፣ እሷ ቅድስት ናት። እሱ እርጉም ነው፣ እሷ ቡርክት ናት። ስለዚህ ይጠላታል። ሊጠላትም ይገባል። ጠላትም እንደ እውነቱ ልናደንቅበት አይገባል። ይጥላት እንጂ እሷን ካልጠላ ማን ብሎስ ዲያብሎስ ይወዳት ብሎ የዲያብሎስ ልጆች እመቤታችንን ይጠላል። ስለዚህ ተመልከቱ፣ ባልጠረጠረው መልኩ እንደውም እኮ እመቤታችን ስትወለድ ወንድ ወንድ ሲል የሴቲቱ ዘር ራስህን ይቀጠቅጣል ተብሏል። ዘፍጥረት ምዕራፍ 3 ነው። እና እሱ የሚመስለው ተቀጠቅጥሃለች ተብሎ አልተጻፈም። ይቀጠቅጣል ተብሎ ስለተጻፈ ወንድ ነው ብሎ ነበር የሚጠራ። እና እመቤታችን ስትወልድ እመቤታችን ሐና ፀንሳ ሳለ ዛሬ ቅድስት ሐና ናት። በረከቱ አይደለም አስቤው አይደለም፣ ርዕስ እየጎተተ ነው እሱ ያደረገው። ከዛ ስለዚህ እናታችን ቅድስት ሐና እመቤታችን ጸንሳ ሳለ ኋላ ሐና እግዚአብሔር በረድኤት ጎበኘሽ እንዴ ብላ አይነ ስውር የሆነች ዘመድ ነበረቻት። የሐናን ሆድ ዳሳ አይኗን ብዳሰሰው በራ። ያ የሚቀጠቅጠኝ ሊወለድ ነው እንዲህ አለ። ከዚያ ደግሞ አንድ የሐና ዘመድ ሙቶ ነበረ። የአስከሬኑን አልጋውን እየዞረች ሐና ስታለቅስ ጥላዋን ብትጥልበት አፈፍ ብሎ ተነስቶ ሰላም ለኪ እምሕይወቱ ለዘገብረ እማ ለፀሐየ ጽድቅ፣ ተመልከቱ፣ ለዘገብረ እወምሕይወቱ ለዘገብረ ሰማይ ወምድረ፣ የብርሃን እናት ሰማይና ምድርን የፈጠረ የእግዚአብሔር አያቱ ሐና ደስ ይበልሻል። የእግዚአብሔር ምንድን አሁን የእግዚአብሔር አያት ለእኔ እናቴ ናት ምንድን ነው ብርቅና? እግዚአብሔር ክርስቶስ እንኳን ሐና አያቴ ናት ተብሎ ዘር ሲቆጠርለት አላፈረም። እግዚኦ እኮ እንደው የሰው ትዕቢት እኮ እንደው ብዙ አይደርስም። ሲራክ ያለው እኮ እንደው እውነት እኮ ትዕቢተኛ ድሃ አስጠላኝ አለ። እውነት እውነቴን ነው። ትዕቢተኛ ድሃ ሰርቶ እንዳይበላ አንዳንድ ኩራት ራት ነው። አሁን ኩራት ራት ነው። እስቲ ሞክሩት አንድ ቀን ተኙ አይሆንም። ስለዚህ ምን ማድረግ ይገባል? ሰርተህ ብላ ኩራት ራት ነው መስራት ነው የሚገባው። ጌታ እንኳን እንጨት እኮ ይጠርብ ነበረ ከዮሴፍ ጋር። አሁን እግዚኦ ሰማይና ምድር ያነጸ ጌታ ለዕለት እንጀራ እያጣረበ ዮሴፍ ድግር ሲጠርብ ጌታ ጫፉን ይይዝ ነበር ሞፈር ሲጠርብ። እንዲሁም አንድ ቀን ዮሴፍ ሳያስበው በጣም ገብቶ ጠርቦት ቁምጥ አለበት። አይ ለፍቼ ለፍቼ ገበያ ከሰረ፣ ቀንበር ሻጭ አይደል ዮሴፍ ከሰረ ሲል አይዞህ ብሎ ጌታ ሞፈሩን ቀጥሎለት ልጅ ሳለ ነው ያጠረ ነበር ያላንተ ልጅ እየተባለ ኧረ እንደኛ ነገር ምን ተዘርዝሮ ያልቃል። አምላክ እንጨት ጠራቢ ልጅ እየተባለ እንጨት እየጠረበን ያደገ ፈጣሪ እሱ። እኛ ስራ ለምንጸየፍ ዝም ብሎ ኩፍስ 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 ይለለ ዝም ብሎ አሰሩ እንደው እና ስሩ እሺ እሺ በሉ እንጂ በቃ ዝም ብላችሁ ብትመጻደቁ ይሄን ነገር የለም የእነ እንትና ዘር እኔ ጎንደሬው ምናምን ብትሉ ጎንደሬነት ምግብ አይሆንም፣ ስራ ነው። ሰምታችኋል ሰምታችኋል። ኧረ እንደው አሰቡ እናንተ። እኔ እውነቴን ነው። ስራ ፈትነት በዝቷል። ስራ ስሩ፣ እንድንሰራም እግዚአብሔር ይርዳን። እና የሴቲቱ ዘር ግንባርክን ራስ ራስክን ይላል ስላለው ጌታ ኋላ እመቤታችንን ገና ሳይወለድ ጽንሱ እንደዚህ ያደረገ ሲወለድማ ምን ሊያደርግ ነው? ኑ ንገሮሙ በሉ ሳይርቅ በቅርቡ ሳይደርቅ መርጠው ኑ ሐናን እንግደላት ነው። ለምን ያ ልጅ ሊወለድ ነው ብሎ ሰግቶ ነው። ቅዱስ ገብርኤል መጥቶ ወደ ሊባኖስ ሂዶ ኒም ሊባኖስ እህተ የበራት እህቴ ሙሽራዬ ከሊባኖስ ነይ ይላታል ሰሎሞን። ነይ የሚላት በዘመን ርቃው ነው። ከእመቤታችን ልደት መድረስ ፈልጎ ነይ እባክሽ ይላታል። ስለዚህ ከሊባኖስ ተወለደ። ኋላ እመቤታችንን ስታድግ ከእናት አባቷ ቤት እያለች ሰይጣን ዝም ያለ ለምን ይመስላችኋል? ሴት ስትሆን ጊዜ ነው። ሴት ስትሆን ጊዜ ይቀጠቅጥሃል እንጂ ትቀጠቅጥሃለች ስላልተባለ ጉዳዩ በእሷ በኩል እንደሚመጣ ስላገቡ ነው እንዴ እኔ እኮ ያ ልጅ ተወለደ ብዬ ነው በልተዋት ብሎ ተዋት። እንኳን ተዋት ባይተዋትስ ምን ያደርጋታል እሱ። ስለዚህ እመቤታችን በቤተ መቅደስ አደገች። አራት ተአምር ስታደርግ ጠንቋይ አስጠርቶ ያሁኑ መከራ ደረሰባት። መጥቆል የሚባል ጠንቋይ መጥቶ ወይኔ መጥቆል እንዲህ ተደፍሬያለሁ ብሎ አላችሁን? አዎ አጠፋላችኋለሁ፣ እንደዚህ ያደርግላችኋለሁ ብሎ ጉቦውን ተቀባብሎ የጠንቋይ ነገር አላ ቢል እመቤታችን ሲሄድ በእሳት እያንገበገበች እያንገበገበች በጸሎት ሰደው ነበር። ድንግል ማርያም የአምላክነት ስለሆነች ብቻ በዝምድና የተጠበቀች እንዳይመስላችሁ፣ በጸሎቷ ነው የተጠበቀች። እግዚአብሔር ስለመረጣት ብቻ አይደለም፣ ለፍታ ተጋድላ ነው፣ ንጽሕናዋን ጠብቃ ነው፣ በስራዋ ነው የምናመሰግናት። አምላክ በሰጣት ጸጋ ብቻ አይደለም፣ መመረጧን አጽንታ ይዛ ስለኖረች። ኋላ ተመልከቱ፣ አንድ ቀን መጥቁል ወይኔ መጥቁል እኔ እንዲህ ተደፍሬ ያለው ነገር ጨብ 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 ቢያደርግ 300 አጋንንት ነው። 300 አጋንንት መጥቁል ምን ብትሆን ነው? ኧረ አንዲት እንዲህ የምትባል ማርያም የምትባል ጠላት ተነስታብኛለች። አንዳርጉ አይዞ እኛ ምን ይሳነናል? ለእመ ትብለነ ጠብልሉ ምድረ ንጠበልለከ ወለእመ ትብለነ አውርዱ ሰማየ ናወርድለከ። ሰማይን ጠቅልል አውርዱ ብትለን እናወርደዋለን፣ ምድርን ጠቅልል ብትለን እንጠቀልላለን። እኛ ምን ይሳነናል አለ። አጋንንት ኩራት ነው በቃ ስራቸው። ከዚያ በኋላ ምን አደረገ? አዎ እመቤታችን ስትጸልይ እነዚያን ቅዱስ ገብርኤል መጥቶ አጭዶ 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 ጥሏቸዋል። እንዲያው ይቺ ሰው እንዲያው ምን አይነት ወንድ ነው ይቀጠቅጥሃል የተባለ ይቺ ምንድናት እያለ ግራ ሲጋባ ግራ ሲጋባ ኖረ። ይኸው እንደምታውቁት መጨረሻ ላይ በቅዱስ ገብርኤል ብስራት ጸነሰች። ደግሞ በቅዱስ ገብርኤል ብስራት መጽነሷን ደግሞ አያውቅም፣ አልሰማም። ይሄንን አይቺ ላስገድል ብሎ በዝሙት ጸነሰች ብዬ ላስገድላት ብሎ እንዳይል መጀመሪያ ማየ ዘለፋ እናጠጣት፣ በዝሙት የጸነሰችውን የሚገል መድኃኒት እናጠጣት ብሎ ቢያጠጧት ተምተበሉ ግብታ በርሃ ገጻ ተመልከቱ፣ ምስሊተ እደ ተመልከቱ፣ እምብርሃነ ፀሐይ ዘወርሃ ኔሳን ከፀሐይ ሰባት እጅ ፊቷ በራ። ሊቃውንት ይላሉ የዚያን ጊዜ የቅዱስ ዳዊት ትንቢት ተፈጸመ። ርእዩከ መዓት እግዚኦ ወፈርሁ፣ ርእዩከ መዓት እግዚኦ ወፈርሁ። ውሆች አንተን አይተው ደነገጡ። መድኃኒቱን በውሃ በጥብጠው ሰጥተዋል። ከሆዷ ውስጥ ያለውን ጽንስ ውሃው ፈራው። ከዚያ በኋላ ተመልከቱ ፊቷ ከፀሐይ ሰባት እጅ አበራ። ታዲያ የዮሴፍ ልጅ ነው እያልኩ የምጨነቅ ያሳማት ማለት ነው የምጨነቀ የዮሴፍ ነው እያለ ደግሞ አመፅ ዘራ፣ ተናዶ ማለት ይህንን ስድብ ዘራ። ኋላ እንግዲህ ጌታ ተወለደ፣ አደገ፣ ቆመ። ኋላ ጌታ ግራ ያጋባዋል። ሰይጣን በጌታ ግራ ይጋባል። ይህ ሰው ምን አይነት ሰው ነው ይላል፣ አይገባው። አንድ ቀን አጋንንት የልደት ዕለት አጋንንት በሙሉ ተሰብስበው ዓለምን ዙረው ሲመጡ ቤተልሔም ሲደርሱ መላእክት የልደት ዕለት በሐፀ እሳት እየነደፉ ሰደዷቸው። ኋላ ሲሰዷቸው ከየት መጣችኋል? ዓለምን ዞርናል ተሽከረከርን። ምን አይታችሁ መጣችሁ? ኧረ አገርን ዓለም ዙረናል። ቤተልሔም የሚባል ስንደርስ በጥፊ እየመቱ የሚሰዱ የብርሃን መሰላል ተዘርግቷል። መንጋፈሪ ኑ እስኩ ጹሩኒ መያዝግና ንዳላቸው። መስስ ኩራቱ መከራ ነው። ማመሳሰል የዲያብሎስ ጠባይ ነው። እግዚአብሔር አራት መንበር እንዳለው እኔም አራት ሳጥናኤል ላብጃለና እና አበጅቶ ሄደ። ቤተልሔም ቢሄድ በጥፊ በብርሃን ክንፍ በጥፊ እየቀላቀሉ ሲሰዱት አሃ የእኔ ጠላት ዛሬ ተወለደ ብሎ አዝርሮ ሄደ፣ ፈርቶ ሄደ። ኋላ ደግሞ ሲያስበው ደግሞ ሲሰደድ አየው። ደግሞ ፈጣሪ ከሆነ ይሰደዳል እንዲህ ነገር እንዴት ነው ብሎ ደግሞ ግራ ይጋባ፣ ግራ እንዳጋባው ኖረ። ኋላ ባልጠረጠረው አይደል ንጉሥ የተሸነፈ አልኳ። ክርስቶስን ኋላ ሲጾም ሲርበው አየ። መሰወ ለእግዚአብሔር አንተ ጌታ ሲርበው አይቶ የእግዚአብሔር ልጅ ከሆንክ ይላል። ከሆንክ የሚለው አዎ ነኝ የሚል መልስ ለማግኘት ነው። አዎ ነኝ ካለው ጦርነቱን የዚያን ልጅ ሊያነሳ ነው። የእግዚአብሔር ልጅ ከሆንክ ርቦሃል አዝዝ። ተመልከቱ፣ ከመ እማንቱ አእባን ይኩኑ ኅብስተ፣ እነዚህ ድንጋዮች ህብስት እንዲሆኑ አዝዝ አለው። ጌታ የእሱ ተንኮል አላምን አለው። አይ አለው አዎ ነኝ ሳይል ተመልከቱ፣ አኮ በኅብስት ክመ ዘየሐዩ ሰብእ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር፣ ሰው በእንጀራ አይኖርም አለ። የእግዚአብሔር ልጅ ከሆንክ የሚለውን መልስ አልመለሰለትም። ነኝ ካለው አስቀድሞ ሊያሰቅለው ነው ገና ሳያስተምር ማለት። ስለዚህ ግራ እንደተጋባ ትኖራታለህ እንጂ ያለ ስቅለት ዕለት አልነግርህም ብሎ ያንን ነኝም አይደለውምም ሳይል ምናለው ሰው በእንጀራ ብቻ አይኖርም ቸገረው። አሁንም ዝም አለ። ኋላ ደግሞ ከዕለታት አንድ ቀን ልጅ ብዙ ሰው ሆኖ ከአንድ አጋንንት ላይ ሰፍሮ ደግሞ የዛን ዕለት ከሆንክ ብዬው ነው ያልመለሰ። ዛሬ ደግሞ እስኪ ነህ ልበለውና ደግሞ እና ይላል ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ ኢታጥፍአነ ዘእንበለ ታጥፍአነ ዘእንበለ ይብጻሕ ጊዜ። ንሱ ሩቅና ቅርብ ብዙና ጥቂት አያውቅ። ጊዜያችን ሳይመጣ ሳይደርስ አታጥፋን። ስለዚህ የእግዚአብሔር ልጅ እንደሆንክ አውቄሃለሁ አለ። ሉቃስ 6 ላይ ይናገረዋል። ይሄን የእግዚአብሔር ልጅ ሆይ አታጥፋን አለው። ምን አለው መሰለህ? አዎ ነኝ የእግዚአብሔር ልጅ ነኝ ይለኛል መስሎታል። እና አፍክን ዝጋና ውጣ። ስለዚህ ሰውየው ላይ አፍክን ዘግተህ ውጣ። ችግር ነው። ማርቆስ ምዕራፍ 1 ቁጥር 23 ላይ አፉን ዘግቶ ይሄ ሰውዬ ግን እንደው ማን እያለ ሲርበው ይሄ ሰው ነው ሰው ነው ይሄ ሰው ነው ሰው ነው አጋንንቱንም የሚላቸው ይመስለኛል። አጋንንቱ ሰብስቦ ተረጋጉ ሰው ነው ይሄ ሰው ነው የሚላቸው ነው የሚመስል። ደግሞ እንጀራ ሲያበረክት እኔ አይደለም ይሄ ሰውዬ ይላል። ደግሞ ሎቱ ስብሐት ምስጋና ይሄ ሰው ያ ሰው ነው መሰል ይላል። ደግሞ መልሶ ኋላ ደግሞ ተመልከቱ እንቅልፉን ሲተኛ ጌታ ይሄ ሰው ነው ሰው ነው ይላል። ደግሞ በኃይሉን ተነስቶ ጸጥ ሲያደርገው ደግሞ ይሄ ሰውዬ ተወለደ እንዴ ይላል። ደግሞ ግራ ብሎ ግራ እንደተጋባ እንደተጋባ ዛሬም ልጆቹ ግራ እንደተጋቡ ይሮጣል። እንደሱ ማለት ክርስቶስ አምላክ ከሆነ ለምን ይርበዋል? ለምን ይጠማዋል ይላል እንጂ አምላክ ካልሆነ ለምን እንዴት ባህሩን ገሰጸ? እንዴት ሙት አነሳ? እንዴት የፈረሰ የበሰበሰ ሙት አነሳ? እንዴት የተሰወረውን ያውቃል? ያንን አደረገ። ከዛ ሰው ሁሉ ተነስቶ መኑ ዝንቱ እንካ ነፋሳትን ይትኤዘዙ ሎቱ፣ ነፋሳት ሁሉ ይታዘዙለታል። ይህ ማን እንጃ ይባባላል። ኋላ ግራ ሲገባው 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 ብሎ ብሎ አሰቀለ። በፈቃዱ ጌታ ጊዜው ሲደርስ ተሰቀለ። ኋላ ጌታ ደግሞ አሁንም እንዳይጠረጥር ደግሞ ምናለው እንዳይጠረጥር ጌታ ደግሞ ሐሙስ ማለት ፈራ። ሲፈራ አባ አባ አይልፋ ለዛቲ ጽዋ፣ አባት ይህችን ጽዋ ከኔ ትለፍ፣ ይህችን ጽዋ ከኔ ትለፍ ይፈራል። ይሄ ፈሪ ነው። ይሄ እኔ ደግሞ መስሎኝ ነው። አልዓዛርን ሲያስነሳው ጊዜ ደግሞ ያ ተወለደ ይሄ አይደለም አለው። ደግሞ ተመልከቱ ጾም ማለት እናንተ ያላታውቁም ዳቦ የምታውቁ ናጭ ያንን ጭብጦ ኑግና ተልባ በጾሙ እንደው ነው እንጂ የቅቤው ደግሞ በጣም ልዩ ነው። ያንን አድርጎ ከዚያ ተመልከቱ፣ አሳ መቃጥን የምትባል ቆላፋ ብረት አለች፣ ቆለፍ ያለች ብረት አለች፣ መቃጥን ትባላለች። ከዚያ ጫፏ ላይ አሳ የሚያጠምደው ሰውዬ የሚያደርግበታል ጭብጦ ያደርግበታል። ጭብጦ አደርግና ያደርገዋል። አዞ እዚያ ላይ የጫፏ ብረት ግን ፈልጋ የምትጥና ጉሮሮን የምትበሳ። ከዚያ በኋላ ጭብጦ ሲያደርግለት አሳ ጅሉ እውጣለሁ እያለ ቀረብ ሲል በብረቷ ቆለፍ አድርገው ይዘውት ይመጣል። ኋላ እንደ ጭብጦ ጌታ ልጨምርለት እንዲያ አምላኬ አምላኬ ለምን ተውከኝ አለው። ይሄማ ፈሪ ይሄማ አይደለም ተባባሉ ማለት። ኋላ ምን ይደረግ ተባለ። አንተ ቅረብ፣ አንተ ቅረብ። ከሞት ጋር ምክክር ጀመሩ። ሞትና ሰይጣን። አንተ ቅረብ አለ። የለም ያልቅ ሞት አለ። አንተ ቅረብ አለው። ሞት ኧረ አንተ ቅረብ አለው። ሞትም ደግሞ የለም ያልቀርም። አልዓዛርን ሲቀማኝ ስላየሁት እኔ የዚህ ሰው አልቀርም አልቀርም አለ ሞት። የተንኮል ልምድ ያለ አንተ ስለሆንክ አንተ ቅረበው አለ። እዚያ በኋላ ተመልከቱ፣ እንደዚህ ሲሉ እንደ ጭብጦ አምላኬ አምላኬ ለምን ተውከኝ ሲል አላልኩም ሂድ አለ። የዚያ ጊዜ ቀረብ ሲል ተመልከቱ፣ ወሬ በላዕሌሁ ስነ መለኮቱ ጸርሐ በቃለ ዐቢይ ዘይብል ብርሃነ መለኮቱን ብልጭ አረገበት። ያረገበት ሳልጠረጥር ሩጫ ሄዳለሁ ስል የለም የለም። ከዚያ በኋላ ተመልከቱ ምን አለ? ወቀተሎ ለጽልእ ተመልከቱ በመስቀሉ እዚያ በኋላ ምን አደረገው? ጠርቆ በሳት ዛንጀር ያዘ። ዲያብሎስ እሄዳለሁ ቢል የለም፣ አናቱን በመስቀሉ ቀጥቅጦ ያዘው። ከዚያ በኋላ ተመልከቱ ምን አለ? መኑ ውእቱ ዝንቱ ዘበሙስና ተወልደ ውእቱ ዘይማስን፣ የሚለወጥ ስጋ ለብሶ የማይለወጥ እሱ ማን ነው? እኔ ያልጠረጥር ብዬ ነው እንጂ ነግሮኝ ነበር አይደል? እሱማ መኑ ውእቱ ዝንቱ ዘምድረ ለብሰ ውእቱ ሰማያዊ ውእቱ። እኔ እኮ ድሃ ስጋ መስሎኝ፣ እኔ እንደ አብርሃም መስሎኝ ድሃ ስጋ ለብሶ ባለጸግነት ያለው ይህ ማን ነው? መኑ ዝንቱ ዘእምዚአየ ይጼውዕ፣ ምርኮን የሚማርከኝ ይህ ማን ነው? መኑ ዝንቱ ዘበኃይለ ነደ እሳት ምስለ ሞት ይትበአስ፣ በጌትነቱ ብርሃን ከሞት ጋር የሚሰላለፍ ይህ ማን ነው? መኑ ዝንቱ ዘበብዝኀ ብርሃኑ ለጽልመት አቆሮ፣ በብርሃኑ ብዛት ጨለማን ዕውር ያደረገ ይህ ማን ነው? ወኢኀደገኒ ለሊአየ እስፍን፣ ነግሼ እንዳልኖር ያደረገኝ ይህ ማን ነው? አላ ኩሎ ለኀበ ሰማያት ይስሕብ እለ ተውህባኒ ነፍሳተ፣ 5500 ዘመን ገንዘብ የነበሩትን ነፍሳት ቀምቶ የወሰደብኝ ይህ ማን ነው? ምንትኑ ዝንቱ ዘየዐውዶ ስብሐት ዘኢይትአተት ዝ፣ ይሄ የማይጠፋ ብርሃን የከበበው ማን ነው? ማን ነው የማይጠፋ ብርሃን የከበበው? ዘኢይትአተት ዝ፣ ዘኢይነትግ ዝ፣ ዘይሐስስ ዝ ይላሉ አባቶቻችን። የማይጎድል የማይለይ ብርሃን ያለው ይህ ማን ነው? ዘለኪፎቶ ኢይክል፣ መንካቱ የማይቻሉ አባቶቻችን አይነኩ ቢነኩ ያድሩ አልታወኩ ይላል። ልነካው የማይቻለኝ ይህ ማን ነው? ወእምሊአሁ ዘአማስን በላዕሌሆሙ አልብየ፣ እንኳን እሱን ወገኖቹን መጉዳት የማይቻለኝ ይህ ማን ነው? ዛሬ ማወቀኝ እንጂ ብሎ ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ ኮነ ወታሕታይ ከመ ዘላዕላይ ወደኃራይ ከመ ዘቀዳማይ። ዛሬ እንግዲህ ስራዬን ስለጨረስኩ እንተዋወቅ፣ እወቀኝ እኔ ነኝ አለሁ አለሁ ያልከውን አንተን ወደ ሲኦል የወረወርኩ፣ ንቀኸው የነበረውን አዳምን በአንተ ላይ ያሰለጠንኩት፣ የተዋረደውን ከፍ ያደረግኩት፣ ቀኙን ግራ ግራውን ቀኝ ያደረግኩት፣ ፊተኛውን ኋለኛ ኋለኛውን ፊተኛ ያደረግኩት እኔ ኢየሱስ ክርስቶስ ነኝ እወቀኝ ብሎ በዕለተ ዓርብ ስራውን ገለጠለት። ከዚያ በኋላ ሞት ተሸነፈ፣ የዲያብሎስ መርዝም ጠፋ። ጭብጦውን እያሳዩ በብረት እንደሚቀጠቅጡት አሳ ክርስቶስ ስጋውን እየቆረሰ ደሙን እያፈሰሰ በመለኮቱ እሳት በመለኮቱ በትር ዲያብሎስን ቀጠቀጠልን፣ ዲያብሎስን አጠፋልን። ወጸምጸሞ አስናኒሁ ይላል። የሞትን ጥርስ አወለቀልን። ጥርሱ የወለቀና ያረጀ አንበሳ የዝንብ መጫወቻ ከመሆን በቀር አንዳች ጉዳት ማድረስ እንደማይቻለው ሞት በእኛ ላይ ምንም አቅም እንዳይኖረው አለ። ስለዚህ ምን እንላለን? ሞት ሆይ መውጊያህ ወዴት አለ ብለን እንድንፎክርበት አደረገ። የሞትን አቅም አሳጣ፣ የዲያብሎስን አቅም ገፈፈው። ይህንን አድርጎ ያዳነን መድኃኒዓለም ክብር ይግባው። ስለዚህ መጽሐፍ ምን አለ መሰላችሁ? ሰይጣን አለ የክርስቶስን በግነቱን አይቶ እረኝነቱን ሳያይ ቀረ ሲሆን የክርስቶስን ምንነቱን አይቶ ምኑን አላየም። ስለዚህ በግነቱን እወጣለሁ በበግነቱ ሲሰቀል ሲቸነከር አይቶ ደሙ ሲፈስ አይቶ መስዋዕትነቱን አይቶ እረኝነቱ ስላለው በግነቱን አይቶ በከመ ያለምድ ውይጣ እንደ ቅዱሳን እንደነ አብርሃም እንደ ይስሐቅ እንደ ያዕቆብ ስጋ መስሎት እውጣለሁ ብሎ ቀረብ ሲል በእረኝነቱ ቀጠቀጠው። እንዲህ አድርጎ ዲያብሎስን ድል ነሳ። ተራቁቶ እርቃናችን አስወገደን። ተርቦ የሕይወት እንጀራን ተጠምቶ የሕይወት ውሃን ሰጠን። መራራ ሐሞት ጠጥቶ ለእኛ ሕይወት የሚሆን ደሙን ሰጠን። እሱ በገመድ ተጎትቶ ወድቆ እኛን ከውድቀት አነሳ፣ ሙቶ አዳነን። እንደ ባሪያ በጥፊ ተመትቶ እኛን ከባርነት አወጣን። ይህንን ሰው ለምን ተዋችሁ? በሉ እስኪ ሁላችሁም ይህንን ሰው ስለምን ተዋችሁት? ያ ሰው ማን ነው? እንዲህ አድርጎ ስራ የሰራላችሁ ክርስቶስን ለምን ተዋችሁት? በምንድን ነው የተውት? ስለዚህ ያ ሰው ተመልከቱ፣ መጥቶ ከቦ ሲመጣ በዚያ ሰው በድህነቱና በጥበቡ የተባለ ምን ማለት ነው? ያ ድሃ የተባለ ክርስቶስ ራሱን ድሃ አስመስሎ የመጣ ነው። በጥበቡ የተባለ ደግሞ በአምላካዊ ጥበቡና በትህትናው ዲያብሎስን ስለነሳው። እንዲህ አድርጎ ያዳናችሁን አምላክ አንድ ሰው አላሰበውም ማለት ክርስቶስን ማሰብ ትተናል። ማሰብ ማለት ምን ማለት ይመስላችኋል? እስቲ ስጋ ወደሙን የማትቀበሉ እጃችሁ ነው፣ ቀኝ እጃችሁ መስቀል አድርጉት፣ መስቀል አድርጉት። የስብሰባችን ሲያወጡ ከፍ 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 አድርጉት እንጂ ከፍ አድርጉት፣ ከፍ አድርጉት፣ በደንብ ከፍ አድርጉት፣ ከፍ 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 እንዲህ በሉ፣ እጃችሁ ሳታወርዱ ያንን ሰው በሉ ስለምን ተዋችሁ? እሺ አውርዱ። እናንተም የሞተላችሁን አምላክ ለምንድን ነው የማትመገቡት? የሞተላችሁን አምላክ ስጋውን ደሙን ለምንድን ነው የማትቀበሉት? መቁረብ ንግድ አይከለክል፣ ስራ አይከለክል፣ ማጨት አይከለክል፣ ማግባት አይከለክል፣ ሹመት አይከለክል። ብቻችሁን የምትኖሩ ለምንድን ነው? ስለዚህ ሁላችሁም ለቅዱስ ስጋው ለክቡር ደሙ ተዘጋጁ። በየደብራችሁ እዚህ ያላችሁ በሙላ ሁላችሁ ንስሐ አባት ያዙ። ከነገ ሰኞ ጀምራችሁ ንስሐ አባት ያዙ። ቅዱስ ስጋውን ክቡር ደሙን ለመቀበል ተዘጋጁ። ክርስቶስ የሌለበት ክርስትና መኖር የለም። እየጠፋን ያለነው ክርስቶስን በመተዋችን ነው። በቁርባን ትተነዋል። በቅዱስ ስጋው በክቡር ደሙ በሕግ ትተነዋል። እስቲ በሕግ በሉ። ምን አላችሁ? በሕግ የሚበላ የለም፣ በሕግ የሚለብስ የለም፣ በሕግ የሚያገባ የለም። ሕግ አይመራንም፣ አጉራ ዘላዮች ነው። ይህንን ሰው ለምን ተዋችሁ? ለምን የክርስቶስን ሕግ ተዋችሁ? ወንጌልን ተዋችሁ? ካልተው ነው አይተወንም፣ ካልሸሸ ነው አይሸሸንም። ዛሬም እግዚአብሔር ከኛ ጋር ነው። ኑ ንትዋቀስ ይቤ እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ የሰራዊት ጌታ እግዚአብሔር ኑ እንዋቀስ ይላል። እግዚአብሔርማ ማን ይዋቀሰዋል ቢሉ እንታረቅ ይላል። ለእመ ኮነ ኃጢአትክሙ ከመ ኳኳ አጻዕድዎ ከመ በረድ፣ ኃጢአታችሁ እንደ በርኖስ እንደ ቁራ ቢጠቁር እንኳን እንደ በረዶ ነጭ አደርግላችኋል። ወለእመ ኮነ ከመ ለይ፣ ተመልከቱ፣ አነጽሖ ከመ ጸምር፣ እንደ ጁሃ ግምጃ ደም እንደተነከረ እንዳለላ ቀይ የሆነ ኃጢአት ቢኖራችሁ እንኳን እንደ ንጹሕ ግምጃ ነጭ አደርግላችኋል። ኑ እንዋቀስ ይላል የሰራዊት ጌታ እግዚአብሔር ይላል። ስለዚህ ወገኖች ሰላም ማለት እርቅ ነው። እርቅ እንዲመጣ ሰላም እንዲመጣ ከእግዚአብሔር ጋር እንታረቅ ይበሉላችሁ። ከእግዚአብሔር ጋር እንታረቅ በሉላችሁ። ምን አላችሁ? በንስሐ በሉ፣ በቁርባን፣ በሕግ፣ በምን አላችሁ? በሕግ። የቤተ ክርስቲያናችሁን ስርዓት የወንጌልን ሕግ ሳንጨምር ሳንቀንስ ለመስራት መለማመድ አለ። አትስረቅ ካለ አትስረቅ፣ አትዘሙት ካለ አታመንዝር፣ አታመንዝር ካለ አታመንዝር፣ የባልንጀራህን አትመኝ፣ ሚስት አትመኝ አትመኝ፣ የባልንጀራህን ገንዘብ አትቀማ አትቀማ፣ ቂም አትያዝ አትያዝ፣ ጠላትህን እንደ ራስህ ውደድ ውደድ። ይህንን በሕግ ትተነዋል። እግዚአብሔር በሕግ ስለተው በቁርባን ስለተው ነው፣ በንስሐ ስለተው ነው። በዚህ ምክንያት መከራ ይመጣብናልና ለምን ተውከን ለምን ትገደፍከን ይላል ቅዱስ ዳዊት። እግዚአብሔርን ለምን ተውከን ብንለው እስኪ ለምን ተውከን በሉ። መልስ ያንን ሰው ስለምን ተዋችሁት በሉ በሉላችሁ። ማነው ያ ሰው? እግዚአብሔር። ሳስደርሱ ወደ ስራ መሄድ ለምንድን ነው? ማን ያስተማራችሁ? የምድር ሰራተኞች ካለቃቸው ሳያስፈቅዱ የማይወጡ ከሆነ እኛ ከፈጣሪያችን ሳናስፈቅድ የምንወጣው ለምንድን ነው? ሳናስፈቅድ እየወጣን እኮ ነው በሜዳ የምንቀረው። በወጣንበት መግባት ያቃተን እኮ ከዚህ የተነሳ ነው። ክርስቶስን ጥሎ መውጣት፣ ክርስቶስን ጥሎ መነገድ መቅረት አለ። ነጋዴዎች በስፍር መስረቅ፣ ክርስቶስን ጥሎ ማግባት እናውቅባቸዋለን። ለምን እኔ በቁርባን እፈራለሁ የምትፈሩበትን አንዱን እናውቅ አንዱን አንዱን ማወቅ። ሰው ለምንድን ነው በቁርባን አግባ ሲባል ብሎ አንደኛ ለመፋታት እንዲመቸው ነው፣ ወደፊት ለመፋታት። ሁለተኛ ለምንድን ነው በቁርባን የሚያገባው? ጎረቤቶቹ እንዳይስቁበት፣ አሃ ድንግልና የለውም ማለት ነው። በቁርባን ለምሳሌ በቁርባን ሲያገባ ተክሊል ሳይደረግለት ሲቀር ለካ እስከ ዛሬ ድንግልና የላትም ማለት ነው እንዳይሏት፣ እናት አባቷ ድንግልናሽን የጠለሽ ነው በቁርባን ለተክሊል ማታገኝ እንዳይሏት፣ እኔ ይቅርታ አድርጉልኝ በተክሊል አላገባም ትላለች። ጉዳዩን ኃጢአትን ለመሸፈን ነው። በሰው ፊት ከብራችሁ በእግዚአብሔር ፊት ከምትዋረዱ በሰው ፊት ተዋርዳችሁ በእግዚአብሔር ፊት ብትከብሩ ይሻላል። ከዚህ በኋላ እግዚአብሔርን ትታችሁ አታግቡ። እሺ በሉ። የምታገቡ ሰዎች እንግዲህ የምታገቡት በምንድን ነው? በክርስቶስ በሉ እንጂ።
የምትነግዱ ማን ይዛችሁ ነው? ስትሾሙ ማን ይዛችሁ ነው? መንገድ ስትሄዱ ማን ይዛችሁ ነው? ከቤታችሁ ከመውጣታችሁ በፊት ከክርስቶስ ቤት መጥታችሁ መውጣት አለባችሁ። ማናዲያችን ቤተክርስቲያን ንስሐ ልትገቡ ይገባል። ስጋ ወደሙ ልትቀበሉ ይገባል። ይሄ ነው በቃ ክርስትና፣ ሌላ አይደለም። ንስሐ ከገባችሁ፣ ስጋ ወደሙ ከተቀበላችሁ፣ ሕግ ከጠበቃችሁ እሱ ነው። በንጽህና ትተነዋል ክርስቶስ በንጽህና። ቆይ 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 ቆይ፣ አንድ አባት ልጁ ጎረቤት ይመስል ደስ ይለዋል፣ እሱ ይመስል። አሁን አንድ ልጅ ሲወለድ ቁጭ ጎረቤቱ ቢመስል ሰውየው ምን ይላል? ለካ ቢሮ ነው ያመሸው እያልሽ ሐሙስ ሐሙስ የምታመሸው እሱ እየሄድሽ ነው ይላል። አይደለም? ሰው ችግር ነው። አንድ ውሸት ሊሆን ይችላል። አንድ ደራሲ የተናገረው ልንገራችሁ። የሰው ልጅ ዓይን እንደ ካሜራ ነው ይላል እና የቤተክርስቲያን መጽሐፍ አይደለም ግን መጽሐፋዊ መንገድ አለው እና ካሜራ ስለሆነ ሴት ልጅ እንገራችሁ፣ ሴት አንድ ሰው በመንገድ እየሄደ ከተመኘችው፣ አንድ ጎልማሳ ከተመኘች ማታ ከባሏ ጋር ብታድር ቀን የተመኘችውን የሚመስል ልጅ ነው የምትወልደው። ችግር ነው። ተጠንቀቁ። ሰው ትክብላችሁ አትሉ። ከዚያ በኋላ ሰውዬው ምን ይላል መሰላችሁ? ለካ እዚያ ጋር ነው የምትሄድ፣ ሴት ቤቱ አልሄደችም። ስለዚህ ነግሬያችኋለሁ እንዳትመኙ። ሰው ቀና ብሎ መመኘት ነው። ስለዚህ ምንድናችሁ ፈልጌ ነው መሰላችሁ? ልጅ አባቱን ቢመስል ነው ጎረቤት ቢመስል ይሻል? በሉ መልሱ። ታዲያ እኛ አባታችን ማነው? እግዚአብሔር ነው። ዲያብሎስን መምሰል እግዚአብሔር በልጅ አባት በልጅ ከሚቀናው በላይ እግዚአብሔር በሰው ይቀናል። ቅዱስ ኤፍሬም እንዲህ ይላል፣ ጌታዬ ኢየሱስ ክርስቶስ ባል እኮ ሚስቱ ውሽማ ሲይዝበት ይቀናል። አንተ እኔን ዲያብሎስ ሲወሽመኝ ለምን አትቀናም? ይላል። እባክህ ቅናና ይህንን ከኔ ላይ የተደረበብኝን ሰይጣን አስወግድኝ፣ እኔን ያንተ ሙሽራ አድርገኝ፣ ይህንን ሌባ ወንበዴ አስወግደህ ያንተ ሙሽራ ብቻ እንደሆነ አድርገኝ። እግዚአብሔር የእሱ ሙሽራ ሆነን ለመሞት ያብቃል። ስለዚህ ያንን ሰው ለምን ተዋችሁት ማለት ክርስቶስን በሕግ በንጽህና በስርዓት እና በቁርባን በእንደዚህ ያለ መተው እኛንም ለዲያብሎስ እንድንጣል ያደርገናል። አንድ ሁለት ሀሳብ ልንገራችሁ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ያንን ሰው በሉ እሺ፣ ስለምን ተዋችሁት? አንዱ ጌታችን ኢየሱስ ክርስቶስ ነው። ሁለተኛውን ሀሳብ ልንገራችሁ። አላችሁ የላችሁ? ሁለተኛ መረሳት የሌለበት ምንድን ነው ስትሉ ዛሬ መጻጉዕ የዳነበት ቀን ነው አይደል? መጻጉዕ ችግሩ ምንድን ነው? ያዳነውን ምን ብሎ ነበረ? ረስቶ ነበረ። ያዳነውን ረስቶ ነበር እና ያዳነንን መርሳት የለም። ረስቶ ኋላ ጌታን በጥፊ መጥቶ ይገርማል። ሲሰቀል በሰንበት በዓል ሽሮ ፈውሷል ክርስቶስ ተብሎ ሲከሰስ ምስክር ሲባል እኔን አላዳንከኝም ብሎ በጥፊ መጥቶ እጁ ደረቀ፣ እንደ ጅማት ተኮማትሮ ደርቆ ደግመህ አትበድል ብሎት ነበር። እና መድኃኒታችን መርሳት የለም። ሌላው ቅዱሳንን መርሳት አይገባም። አላችሁ የላችሁም? ያንን ሰው በሉስ ስለምን ተዋችሁት? ነቢያትን ለምንድን ነው የምንተዋቸው? ሐዋርያትን ለምንድን ነው የምንተዋቸው? ቅዱስ ጳውሎስ እንዲህ ይላል ዕብራውያን ምዕራፍ 13 ላይ ቁጥር 7 ላይ ልብ ብላችሁ ያዙ። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር እንዘ ትሬእዩ ሰናየ ግዕዞሙ። ተመልከቱ፣ እናንተ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ይላል። እስኪ ዋኖቻችሁን አስቡ በሉ። ምን አላችሁ? ዋኖቻችሁን አስቡ፣ መሰረት የሆኗችሁን እነማን ናቸው? ነቢያት፣ ሐዋርያት። ኦርቶዶክስ ተዋሕዶ ቤተክርስቲያን ዋጋ የከፈሉላትን ቅዱሳን የምታስብበት ምክንያት በዚህ የተነሳ ብዙ ውለታ አለብን። ቅዱሳን የቅዱሳን ውለታ ተሰርቶ ዛሬ እየተሰደቡ ነው። የእመቤታችን ውለታ ተረስቷል። እንደምታውቁ የእነ አቡነ ገብረ መንፈስ ኢትዮጵያ የአቡነ ገብረ መንፈስ ቅዱስ ውለታ አለባት። ኢትዮጵያ ሆይ ኢትዮጵያ ጌታን ለምን ተውከኝ ብትለው የሚመልስላት 100 ዓመት ባሕር ውስጥ የጸለየችልን ሰው ለምን ተውሽው ይላል። ለምን ተዋችሁት? የለፉላችሁን ቅዱሳን፣ በሰይፍ የተቆረጡላችሁን፣ በመንኮራኩር የተፈጩላችሁን፣ እንደ ፈረስ የተለጎሙላችሁን ለምን ተዋችኋቸው? እነ ቅዱስ ጊዮርጊስን፣ እነ ቅዱስ ፋሲለደስን፣ እነ ቅዱስ መርቆሬዎስን፣ እነ አቡነ ገብረ መንፈስ ቅዱስን፣ እነ አቡነ ተክለ ሃይማኖትን ለምን ተዋችኋቸው? አንድ ጊዜ ጠብቁ እሺ። ትንሽ ደቂቃ ነው የሚቀረኝ፣ ጨርሻለሁ። ሌሎቻችሁ አትሂዱ። ሲጨርስ ከምትወጡ ሲጨርስ ብትወጡ ይሻላል። እኔም ጨርሻለሁ። በእውነት የተነሳችሁት ሂዱ። ሩቅ ቦታ ሆናችሁ ነው የሚሆን፣ እኔም ይረዳኛል። ግን ሌሎቻችሁ ትንሽ ቆዩ እንጨርሳ። ስለዚህ ውሃ ያጠጡንን ውሃ ማለት ምንድን ነው? የእግዚአብሔር ቃል ነው። ውሃ የተባለ የእግዚአብሔር ቃል ነው። ውሃ የተባለ ልጅነት ነው። ስለዚህ ውሃ የተባለ ክርስቶስ ነው። ክርስቶስን እንድንጠጣ ያደረጉንን፣ አስተምረው የድንቁርና ድንጋይን ያንከባለሉልንን፣ አቁርበው የሕይወት እንጀራን ሰጥተው ረሃባችን ያስወገዱልንን፣ ድርቅ እንዳይመታን በወንጌል ቃል ያለመለሙንን፣ ድርቅ እንዳይመታን ያደረጉንን ቅዱሳን ሊቃውንት፣ ሰማዕታት፣ ደናግል፣ መነኮሳትን ለምን ረሳችኋቸው ብሎ እግዚአብሔር ይወቅሳል። ቅዱሳንን ማሰብ አንድ ለምን አጋንንት ሲከባት ኢትዮጵያን ያስወገዱ እና አቡነ ተክለ ሃይማኖት ነው እና አቡነ ገብረ መንፈስ ቅዱስ ናቸው። ቅዱስ ጊዮርጊስ ነው። ይህ ውለታ ተረስቶ በገዛ ሀገራቸው፣ በጸለዩለት ሀገር፣ በጠበቁት ሀገር፣ በለፉበት ሀገር ማምለኪያ አልሰጣቸው፣ እግዚአብሔር በእነሱ እንዳይመሰገን የታቦት መውረጃ እየተነፈጋቸው አብያተ ክርስቲያናቸው እየተቃጠለ ስለሆነ ነው ኢትዮጵያ በገዛ ራሷ ላይ መከራ እያወረደች ያለ። ስለዚህ ያንን ሰው ለምን ተዋችሁት? መከራ ስለ እናንተ የከፈሉላችሁን ቅዱሳንን ለምን ረሳችኋቸው? ቅዱሳንን ከመርሳት ይሰውረን። ጎንደር ብዙ የቅዱሳን ውለታ አለብን ታውቃላችሁ አይደለ? አቡነ አብየ እግዚእ ጎንደር አውሬ እንዳይገባ እባብ እንዳይገባ ገዝተው በቃል ኪዳን አጥር አድርገው አጥረው የሚጠብቁ ናቸው። አቡነ ገብረ መንፈስ ቅዱስ የፋሲል ግንብ ሲሰራ የግንቡን ሰራተኞች እየመቱ የሚነጥቁትን አንበሶች ይሄ የቤተ ክርስቲያን ይሄ ታቦት ሲተከል ነው እነዚህ አንበሶች የቆሙት ነው። ስለዚህ ጎንደር የሚነሳውን አውሬ ያቆሙ ብፁዕ ቅዱስ አቡነ ገብረ መንፈስ ጎንደር አቡነ ገብረ መንፈስ ቅዱስ የኢትዮጵያ ብቻ ሳይሆን በልዩነት የጎንደር ባለውለታ ነው። ስለዚህ ገብረ መንፈስ ቅዱስን የማትፈቅዷቸው ከሆነ መልሱ ያንን ሰው በሉ መልሱ እንጂ ስለምን ተዋችሁት? የገብረ መንፈስ ቅዱስ ለምን እንደምትተዋችሁ ህዝቡላችሁ እዚህ ዳር ላይ ያሉትን አባታችንን ምንጊዜም ዳር ነው የሚወዱ እሳቸው ጫካ ጫካው በዚህ ያሉትን አባታችን አትርሷል። በወር በወር በአምስት በአምስት ችግር ካልገጠማችሁ በስተቀር እንድትመጡ እሺ በሉ። እውነታችሁ ነው። እሺ አቡነ ገብረ መንፈስ ቅዱስ እናንተንም ይጠብቋችሁ። እጅግ ቸር አባት ናቸው። እውነቴን ነው። እጅግ ቸር አባት ናቸው። ከሳቸው እቅፍ አትውጡ። ገድላቸውን ገዝታችሁ አንብቡ። አንዲት ሴት ነበረች እና ያቺ ሰው ዝሙት ይጸናባት ነው። ከዕለታት አንድ ቀን እግዚአብሔር ሊገሥጻት ሳር ላይ እንደተቀመጠች እባብ ወደ ሰውነቷ ይገባል። ያ እባብ ሆዷን እየበላ ሰውነቷን እየበረበረ ደሟን ይጠጣ ነበር። ደሟን ሲጠጣ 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 ስታገባ ከባሏ ጋር በመኝታ ስትገናኝ ባሏን እየነከሰ ይገል ነበር። እቺ ሰው ስትጨነቅ ጨነቅ አንድ ሰው መጥቶ ምን አላት መሰለች? የገብረ መንፈስ ቅዱስን ገድል ድገሚ፣ የአውሬ መድኃኒት ናቸው፣ የአንበሳ አፍ ይለጉማሉ ብሎ ይነግራል። እሺ ብላ መጋቢት 4 ለመጋቢት 5 ሌሊቱን ሙሉ ስታለቅስ አደረች። ሌሊት መንፈቀ ሌሊት አባታችን አቡነ ገብረ መንፈስ ቅዱስ መብረቅ ለብሰው መብረቅ ተጎናጽፈው መጥተው ውጣ አንተ ከይሲ አሉት። ያ እባብ ከሰውነቷ ወጥቶ ወደቀ። ወጥቶ ሲወድቅላት የሀገሩ ሰዎች ተሰብስበው መጎተት አቃታቸው። እሷ ብቻዋን ግን ጎተተችው በገብረ መንፈስ ቅዱስ ጸሎት። ስለዚህ በሰውነታችን የሚሰረጨውን እባብ አውጥተው የሚጥሉ እንኳን ለሰው ለአውሬ የሚያዝኑ ቸር አባት ናቸውና አቡነ ገብረ መንፈስ ቅዱስን ከመርሳት ይሰውረን። ያንን ሰው በሉ እንጂ መልሱ እንጂ ስለምን ለምንድን ነው በዋል ገብረ መንፈስ ቅዱስ አቡነ አረጋዊ ጴጥሮስ ጳውሎስ እያላችሁ የምትለፉ ምንድን ነው እናንተ ቢላችሁ ጴንጤ አይ ቅዱስ ጳውሎስ ዋኖቻችሁን አስቡ ብሎናል ሲበሉ ዋኖቻችሁ ምን በሉ ብሏል። እነዚህ ዋኖቻችን ናቸው። አሁን እዚህ ደብር ጴጥሮስ ጳውሎስ አለ። ጴጥሮስና ጳውሎስ ዋኖቻችን አይደሉም እንዴ? ዋኖቻችን ናቸው። የወንጌል መሰረታችን። እንዲያውም ቅዱስ ጳውሎስ እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ንሕነ ነሐምም ከመ አንትሙ ትትፈስሑ፣ እናንተን ደስ እንዲላችሁ እኛ እንጨነቃለን። እነሱ አዝነው ለእኛ ደስታን የሰጡ ታመው ፈውስ የመሰረቱልን ተሰደው ርስት የሰጡን ናቸውና እነሱን ከመርሳት ይሰውረን አላችሁ። ሌላው የሌላ ቀን ልንገራችሁ፣ በጣም ሰፊ ምስጢር አለው ይሄ ቃል። ለምን እንዲህ ያለውን ሰው ተዋችሁ? በቃል ብቻ በአረፍተ ነገር ብቻ ሶስተኛው በአረፍተ ነገር አላብራራም። ለምን ተዋችሁ? ትበሉ እስኪ ምን ማለት ነው? ሰብእና ጻድቃንን ለምን ተዋችሁ ማለት እንደዚህ ያለ ሰውነትን ለምን ተዋችሁ ማለት ሲባሉ እንደዚህ ያለ ሰውነትን በሉ ለምን ተዋችሁ? እንደዚህ ያለ ሰውነት ማለት ነው። አንድ ጨካኝ ንጉስ መጣ የተባለው ዲያብሎስ ጥበበኛ የተባለ የጻድቅ ሰውነት ነው። የጻድቅ ሰውነት ነው። ዲያብሎስ ጭኖት የመጣው ሰራዊት ኃጢአትና ፍትወት ነው። በጥበብ አሸነፈው የተባለ ጥበብ የተባለ ጾም፣ ጸሎት፣ ሃይማኖት፣ ድህነት የተባለ ትህትና ነው። እንደዚህ ያለ ሰውነትን ለምን ተዋችሁ ማለት ነው። የአቡነ ገብረ መንፈስ ቅዱስን ሰውነት የመሰለ ሰውነት፣ የቅዱስ ጳውሎስን ሰውነት የመሰለ ሰውነት፣ የአቡነ አረጋዊን ሰውነት የመሰለ ሰውነት፣ የቅዱስ ጴጥሮስን ሰውነት የመሰለ ሰውነት፣ ክርስቶስን የመሰለ ሰውነትን ትታችሁ አውሬ የመሰለ ሰውነት ለምን ያዛችሁ ማለት እንዲህ ያለውን ሰው ለምን ተዋችሁ የተባለ እንደዚህ ያለ ጥሩ መልካምነትን ትታችሁ ለምን ሰውነታችሁን ለጉስቁልና ትሰጣላችሁ ማለት ነው። ራሳችን ለባርነት አሳልፈን ከመስጠት ይሰውረን። እጅግ በጣም አብዝቻለሁ። ወስብሐት ለእግዚአብሔር ይቆይ። ወስብሐት ለእግዚአብሔር ይቆይ።